ላይ ያለው ቃል በጣም ይደንቃቸዋል። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። በጣም ሰበብ ሲፈልጉ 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 ያገኙት ሰበብ ምንድን ነው? ክፍተት፣ weak link፣ opening፣ ያ ስስ ብልት ምንድን ነው? የአምላኩ ሕግ። መልካም መንፈስ አለው፣ ስለዚህ ከነሱ በልጧል። ቀጥሎስ ሰበብ ሲፈልጉበት ሰዎች የሚያገኙት አንድ ነገር አለ። የአምላኩ ሕግ ነው የሚያገኙት። እስቲ ርኩሰት እንፈልግበት፣ አያገኙትም፣ አያገኙበትም። እስቲ ሙስና ሲሰራ ምናምን እንፈልግ፣ አያገኙበትም። እስቲ ንጉሱን ሲያማ እንፈልገው፣ አያገኙበትም። በየትኛውም አቅጣጫ ሰውየው ተሸፍኗል፣ የለም። እነሱ ለሚፈልጉት ዓላማ መዋል የሚችል ሰው አይደለም። ስለዚህ ፈልገው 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 ሊያገኙበት የሚችሉት የመልአኩን ሕግ ነው። ሌላ ነገር አናገኝበትም አሉ እና ከዛ በኋላ ታሪኩን እንዳላረዝምባችሁ ከዛ ሕግ ነው የሚያወጡት። ያ ሕግ ከአንተ በስተቀር ከአምላኩ የሚሆን ከሰው አንድ ሰው ለ30 ቀን ምንም ነገር እንዳይለምን ከአንተ በስተቀር እና ሲሄዱ ራሱ ንጉሥ ሆይ ሺህ ዓመት ንገስ ምናምን ብለውት በቃ ንጉሱን ሞቅ አድርገውት ምናምን እንትን አድርገውት okay ሳይኮ ነው የተጫወቱበት። በቃ ንጉሥ ሆይ እንወድሃለን፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው የሚለው መዝሙር ታውቁታላችሁ። በቃ ሺህ ዓመት ንገስ እና አሁን ልመና ልንለምን ነው፣ አንድ ነገር ልንመክር ነው። እሱም ምንድን ነው? ከአምላክ ወይም ከሰው ከአንተ በስተቀር ማንም ሰው ቢለምን ለአንበሶች ይሰጥ የሚል ትእዛዝ እንዲወጣ ተማክረናል እኛ አሉት። Okay፣ ይሄንን አሁን ዳንኤልን ቢነግሩት ኖሮ ተቃውሞ ይቆም ነበር። አልነገሩትም፣ ለዳንኤል አልነገሩም። አለቆች ተማከሩ ብለው እሱን አውጥተውታል ማለት ነው። እሱን ከቁጥር አውጥተው ነው አለቆች ተማከሩ የሚሉት። Okay፣ ስለዚህ እንደማይለወጠው ሌላ የህግ weak link ካገኙ የታተመው ህግ አይለወጥም። በቃ አለቀ። በንጉሱ ቀለበት ከታተመ ንጉሱ ራሱ ሊቀይረው የማይችል ነገር ነው። እንደማይለወጠው እንደ ሜዶንና እንደ ፋርስ ህግ እንዳይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። Okay፣ ስለዚህ ይሄ ሰው ህጉ እንደወጣ አላወቀም ዳንኤል። ነገር ግን በቃ ንጉሱን ደግሞ ልቡን የሚያሞቅ ነገር ነው የተባለው። ማንም ሰው ከአንተ በስተቀር ማንንም እንዳይለምን ሲባል በቃ ከኔ በስተቀር ማንንም እንዳይለምን ይሄ ለእኔ ክብር ነው፣ so በቃ ይደረግ። ለምን አላላቸው ምናምን ይደረግ ነው ያላቸው። ቀጥሎ ግን ያለችዋን ሀሳብ ደግሞ ተመልከታት። ሶስተኛው ሀሳብ ማለት ነው። የመጀመሪያው መልካም መንፈስ ስላለው ከአለቆች ሁሉ በለጠ የሚል ነው። ሁለተኛው ሰዎች ሰበብ ሲፈልጉበት ከአምላኩ ሕግ በቀር ሌላ ሰበብ አናገኝበትም ብለዋል። ሶስተኛ ሕጉ ከወጣ በኋላ ዳንኤልም ጽሕፈቱ እንደወጣ እንደተጻፈ ባወቀ ጊዜ ቁጥር 10 ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ የሚያደርግ እንደነበር በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙታል። ሕጉ እንደወጣ ባወቀ ጊዜ ገባ ወደ ቤቱ። በቃ የማልታዘዘው ብቸኛ ሕግ አምላክህን እንዳትለምን፣ ወደ አምላክህ እንዳትጸልይ፣ ከአምላክህ ሳይሆን ከፍጡራን የሆነ ነገር ለምን፣ ከሌሎች okay፣ ከእግዚአብሔር ውጪ ካሉ ሌሎች አካላት የሆነ ነገር ለምን እንጂ ከእሱ ከአምላክህ እንዳትለምን የሚል ሕግ በቃ የማልታዘዝለት በዛ መንግስት ውስጥ በዛ በፋርስ መንግስት ከወጡ ሕጎች ሁሉ የማልታዘዝለት ሕግ ይህን አልታዘዝም እና ባወቀ ጊዜ ነው ወደ ቤቱ ገባ የሚለውና ከዛ በኋላ ወደ ኢየሩሳሌም መስኮቶቹን ከፍቶ ጸለየ ይላል። እዚህ ክፍል ላይ ሰለሞን ትዝ ይላችኋል አይደለ? ባሪያዎችህ በምርኮ አሳልፈህ ብትሰጣቸው አንተን በመበደላቸው ምክንያት ይላል ሰለሞን ሲጸልይ ማለት ነው። ቤተ መቅደሱ ከተሰራ በኋላ ወደዚህ ቤት ፊታቸውን አዙረው በጸለዩ ጊዜ የሚጸልዩትን ጸሎት አንተ ከሰማይ ሆነህ ስማ ብሎ ይጸልያል። So ዳንኤል ይህንን ያስታወሰ ይመስላል። መስኮቱን ከፍቶ ወደ ኢየሩሳሌም አቅጣጫ መጸለይ ጀመረ። በጉልበቱ ተንበርክኮ በአምላኩ ፊት ጸለየ። እናንተ ከሱ ከአምላኬ በስተቀር ለማንም እንዳትጸልይ ነው ያላችሁ፣ እጸልያለሁ። ወደ ማንም እንዳለምን ያላችሁ፣ እለምናለሁ። ከአምላኬ በስተቀር ሌላ የምለምነው አካል የለኝም። ልታዘዝለት የሚገባኝም አካል የለም። የአምላኬን ሕግ ተጻሮ ልታዘዝለት የሚገባኝ አካል ራሱ የለም። ስለዚህ ሲጸልይ ያገኙት ይላል። ሄዶ እጅ ከፍንጅ ነው የያዙት። በቃ red handed ነው የተያዘው። ስለዚህ ወደ ንጉሱ ቀረቡና አንተ በማይለወጥ ሕግ ቀለበትህን አትመህ አይደል እንዴ እንትን ያደረከው? ይኸው ልሾመው ነው የምትለው ሰውዬ ከሁላችሁ በልጧል፣ ከሁላችሁ የላቀ መንፈስ አለው የምትለው ሰውዬ ሕግህን ራሱ አይጠብቅም። Guys፣ እዚህ ጋር እኔ አንድ የምረዳው ነገር ምን መሰላችሁ? Calculation፣ የዓለም calculation እና መንፈሳዊ calculation በቃ ሁለት የተለያዩ ሂሳቦች። በጭራሽ መንፈሳዊ ዓለም ላይ እንደ እግዚአብሔር calculate አይደረግም። እንደ ዓለም calculate በሚያደርገው ልክ አይደረግም። ምናልባት ስለዚህ ሰው ብዙ ነገር ሲነገር ተሰምቶ ይሆናል። ስለዚህ ሰው ብዙ ነገር ሲወራ ተሰምቶ ይሆናል። Okay፣ እነዚህ አለቆች ሰምቶ ይሆናል። የሚገርም መንፈስ ነው ያለው እኮ ይህ ሰው ሲባል ሰምቶ ይሆናል። ንጉሱ ራሱ በቃ ተናግሮ ይሆናል። ይህን ሰው እሾመዋለሁ በመንግስቴ ሁሉ ላይ ብሎ፣ በቃ ጥሩ መንፈስ አለው፣ መልካም መንፈስ ስላለው እሾመዋለሁ ሲል ሰምተው ይሆናል። So calculate ያደረጉት ምንድን ነው? እንደ አንተ ልትሾመው የምታስበው መልካም መንፈስ እንዳለው እንትን የምትል ሰው እንኳን መልካም መንፈስ ሊኖረው እንኳን በአንተ ዘንድ እንዲሾም ሞገስ የሚያገኝ ለማግኘት የሚገባው ሰው ሊሆን ይቅርና ያንተን ሕግ ራሱ ይኸው አይለወጥም ብለህ በቀለበት ያተምከውን ሕግ ራሱ ይተላለፋል። እነሱ የመሰላቸው ሞገስ ያገኘው በንጉሱ ፊት ከንጉሱ ጋር እንደተወዳጀ፣ okay፣ ከንጉሱ ጋር ካለው ቅርበት የተነሳ ሊሆን ይችላል። እሱ በንጉሱ ፊት ራሱ ሞገስ ያገኘው ከአምላኩ ጋር ካለው diligence የተነሳ፣ ለአንተ diligent አይደለምና መሾም ሳይሆን መገደል ነው ያለበት ብለው ቀረቡ። እሱ ግን ኃይሉ የሚወጣው ከመንፈሳዊ ዓለም እንጂ ከዛ ዓለም አይደለም፣ ከንጉሱ ዓለም ጭራሽ አይደለም። የእሱ ኃይል የሚወጣው ከመንፈሳዊ ዓለም ነው። የታመነለት ጌታ ነው ያንን ሞገስ የሰጠው፣ ንጉሱ አይደለም። ያ አልገባቸውም እና ሄደው በንጉሱ ፊት ሞገስ ሊያሳጡት ፈለጉ ማለት ነው። Okay፣ እንደማይለወጠው እንደ ሜዶና እንደ ፋርስ ሕግማ አዎ የጸና ነው ሲላቸው፣ ይኸው የማይለወጠውን የለወጠ፣ የማይቀየረውን የሻረ አንድ ሰው፣ በፊትም ሞገስ ያገኘ ልሾመው ነው ያልከው አንድ ሰው ዳንኤል የሚባል ሕግን ተላልፎ ይኸው ሲለምን አግኝተነዋል። እና ምንድን ነው እንትን ያደረጉት አይታችሁት ከሆነ ማለት ነው፣ ከእኛ ጋር አብሮ አለቃ የሆነው ምናምን አይደለም ያሉት። Look፣ ቁጥር 13 ላይ ማለት ነው። የዚያን ጊዜ በንጉሱ ፊት መልሰው አለው፣ ንጉሥ ሆይ፣ ከይሁዳ ምርኮኞች የሆነው ዳንኤል፣ እነሱ ገና ምርኮኛነቱ ላይ ነው ያሉት። ገና ምርኮኛ ማለት simply በቃ ተዋርዶ የመጣ ነው፣ አለቀ። Nation ኑ፣ እነሱ ደግሞ nation ን በአምላክ ነው የሚይዙት። Okay፣ ያንን ሀገር ማስጣል ካልቻለው አምላክ ተነጥቆ የመጣ አንድ ምርኮኛ ነው። እነሱ የሚያዩት እሱ ነው። እግዚአብሔር የሚያየው ለእሱ የታመነለት፣ ከወጣትነቱ ጀምሮ ስጋና ወይን ሳያታልለው ሳይሸውደው ቆሎና ውሃ እየበላ የአምላኩን ክብር የገለጠ፣ አምላኩን በባዕድ ምድር ያስከበረ አንድ ወጣት ነው ለእግዚአብሔር የሚታየው። ለእሱ diligent የሆነ ማለት ነው። እነሱ የሚታያቸው ምርኮኛ፣ የንጉስን ትእዛዝ የሻረ ምርኮኛ። ዓለም ሲያያችሁና እግዚአብሔር ሲያያችሁ የተለያያችሁ ናችሁ። ዓለምን ከመሰላችሁ ዓለም ሲያያችሁ የከበራችሁ ናችሁ። እግዚአብሔር ሲያያችሁ ደግሞ የእሱን ጸጋ ያቃለላችሁ ናችሁ። እግዚአብሔርን ካከበራችሁት፣ ለእሱ diligent ከሆናችሁ፣ ከእግዚአብሔር ሀሳብ ጋር የምትጣበቁ ከሆናችሁ፣ በእግዚአብሔር ዓለም እናንተ የከበራችሁ የእሱ መጠቀሚያ እቃዎች ናችሁ። በዓለም ፊት ደግሞ እናንተ የተዋረዳችሁ ናችሁ። ለዛ ነው ሐዋርያው ጳውሎስ እነዚህ የሚሞቱ ሲባል እኛ ሕያዋን ነን አለ። ደካሞች ስንባል ብርቱ ነን አለ። ዓለም የሚያያቸው እነ ጳውሎስን ደካማ፣ የዓለም መጫወቻ የሆኑ፣ የሆነ በቃ የሆነ marginal የሆኑ ሰዎች ነው። ቤተክርስቲያን ታሪክ ጥናት ላይ ይባላል። የመጀመሪያዎቹ ክርስቲያኖች በጣም marginal የነበሩ ናቸው። በህብረተሰብ ፊት ምንም በቃ፣ በእግዚአብሔር ፊትስ ማን? So በዓለም ፊት አንድ የተዋረደ ምርኮኛ ነው። በነዛ ሰዎች ፊት አንድ የተዋረደ ምርኮኛ ነው። በእግዚአብሔር ፊት ግን ሁል ጊዜ ለአምላኩ መሰጠቱን የሚያሳይ የእግዚአብሔር ባሪያ ነው። ስለዚህ እንደዚህ ሲል ስለ ዳንኤል ይህን ሲነግሩት የጻፍከውን ትእዛዝ አይቀበልም፣ አንተ ነው የጻፍከውን ትእዛዝ፣ ይህ ምርኮኛ፣ ይህ አምላኩ እንኳን አንቅሮ የተፋው፣ ከምድሪቱ ላይ ያፈለሰው፣ አምላኩ እንኳን ሊጠብቀው ያልቻለ አንድ ምርኮኛ የአንተን ሕግ ይኸው አያከብርም፣ አንተ ልትሾመው ስታስብ። ንጉሱ ደነገጠ ይላል። ስለዚህ ሊያድነው እስከ መጨረሻ ደከመ። እነሱ ግን አንድ ነገር አደረጉ። ያደረጉት ነገር ደግሞ ምንድን ነው? ያወጣው ሕግ የማይሻር ሕግ ነው። ያወጣው ሕግ የማይሻር ሕግ ነው። Okay፣ ንጉሱ ሊያድነው ይደክማል። እነሱ ምን ይላሉ? ያወጣው ሕግ የማይሻር ሕግ ነው።
So deep inside ይረዱታል፣ ማን እንደሆነ ዳንኤል ይረዱታል ማለት ነው። አንዴ sorry፣ 2 ደቂቃ። ስለዚህ ንጉሱም አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት ይናገራል። So ዳንኤልን አንስተው በአንበሶች ጉድጓድ ጣሉት። በፊቱ ሞገስ ያገኘው የሚበልጥ መንፈስ የያዘው ከምን አንጻር እንደሆነ የተወሰነ ከነሱ የተሻለ መረዳት ያለው አንድ ሰው ያ ንጉስ እንደዚህ ያለው፣ ሁልጊዜ የምታመልከው አምላክ እርሱ ያድንህ አለው ይናገራል። Okay፣ ሁልጊዜ የምታመልከው አምላክ እርሱ ያድንህ አለው። ከዛ ድንጋይ ገጥመው እነሱ ሄዱ። በቃ ንጉሱ ሳይበላ አደረ ይላል። Already በንጉሱ ፊት ሞገስ ያገኘ ሰው ነው ይህ ሰው። ከዛ እንቅልፍ ከሱ ራቀ ይልና በማለዳ ተነስቶ ንጉሱ ሄዶ ይጠይቋል። እና ንጉሱ አይምሮ ውስጥ አንድ ነገር አለ። ለእግዚአብሔር ታምኗል። ከኔ በላይ ራሱ ለእግዚአብሔር ነው ሰው የታመነውና ለአምላኩ ነው የታመነው። እሱ ላይ ያየሁት ያ መልካም መንፈስ ከሁሉ የሚበልጥ እንድሾመው እያስገደደኝ ያለ መንፈስ okay እንዲሁ ላይተው ይችላል። እና ለአንበሳ የሆነ ሰው ሰጥታችሁ ስጨርሱ በሚቀጥለው ቀን ንፍሮ ይዛችሁ ቁጭ ትሉ እንደሆነ እንጂ በምንም አይነት ሁኔታ ተርፎ የሆነ እንዴ ብላችሁ ሄዳችሁ check አታደርጉ። የተራቡ አንበሶች ፊት ለፊት ማለት ነው። So ንጉሱ ግን ወደ ዳንኤል draw እያደረገ ያለው ነገር ምን እንደሆነ ሳይረዳ አይቀርም። ቁጥር 19 ላይ ማልዶ ተነሳና ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ዳንኤልን የሕያው አምላክ ባሪያ፣ my God፣ ይህን እያለ ያለው by the way አንድ አይሁዳዊ ቢሆን ያሳምናቸዋል። ይህን እያለ ያለው አንድ አሕዛብ ነው። Okay፣ የፋርስን ጣዖታት የሚያመልክ አንድ ንጉስ ነው ይህን እያለ ያለው። የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? ይለዋል። እና አንበሶች ጉድጓድ ውስጥ ትላንት የጣላችሁትን ሰው ዛሬ ይመልስልኛል ብላችሁ ፈልጋችሁ ጠብቃችሁ ሄዳችሁ አምላክ አድኖ ይሆን እንዴ ዳንኤል ስትሉት ማለት ነው። Okay፣ ንጉስ ውስጥ የገባ አንድ ነገር አለ። ንጉሱ የተረዳው አንድ ነገር አለ። Okay፣ አዎ እሱን አልታመነውም። በቁጣ ነው የጣለው። በቃ ቢበላ በቃ ምናምን ደስ ይለኛል ምናምን ነው ሊል የሚገባ የነበረው ንጉሱ። የንጉሱን ትእዛዝ ነው የሻረው ሰው። ግን የንጉሱን ትእዛዝ ሲሽር ያ በፊቱ መልካም መንፈስ እንዳለው ያሳየው አምላክ እንዲሁ እንደማይተወው ጠርጥሯል። ሊያድን ችሎ ይሆን ዳንኤል አለህ እስካሁን አለ ሲለው ዳንኤል እግዚአብሔር የላችሁ አንተና መሰሎች ምናምን አይደለም ያለው። Look፣ መልካም መንፈስ ያለው ሰው ንጉሱን ዳንኤል እንደዚህ ያለ ይላል። ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለ። ለእናንተ ይብላኝላችሁ እንጂ አንበሶቹ እንኳን አልበሉኝም አይደለም ያለው። ንጉሥ ሆይ ሺህ ዓመት ንገስ። Okay፣ ትላንትና ያስቀመጠው ዳንኤል ትላንትና ወንበር ላይ ሲቀመጥ፣ ትላንትና በሹመት ሲቀመጥ ንጉሱን በሚገባው ልክ ያከብረው የነበረው ዳንኤል አንበሶች ጉድጓድ ውስጥ ጥሎትም በዛው በሚገባው ልክ ነው የሚያከብረው። See፣ መልካም መንፈስ ዝም ብሎ አይደለም የሚገኘው። በእግዚአብሔር ፊት የማይናወጥ ሆኖ ነው የሚገኘው። በእግዚአብሔር ፊት okay፣ እሱን ለእሱ የተሰጠ ህይወት በመኖር ነው የሚገኘው። እሱ ብቻ አይደለም፣ ሁል ጊዜ በእግዚአብሔርም በሰዎችም ፊት አንድ አይነት ሰው ተሆኖ ነው የሚገኘው። ዳንኤል አያስመስል የማስመሰል ህይወት አይደለም ያለው። እና እኛ ብንሆን ስሜታዊ የሆነን አያ እስቲ አንተ ግባና ሞክረው ምናምን ነበር፣ እንደዛ ነበር። እስቲ አንተ ግባና ሞክረው፣ እኔ እንኳን መልአኩ አድኖኛል፣ እስቲ አንተ ግባና ሞክረው። አያ አይደል እግዚአብሔር ፈረደ፣ ዛሬ ዛሬ ፈረደ እግዚአብሔር። Okay፣ አንዳንድ ጴንጤ ያስቀኛል። አንድ ማውቀው ሰው ነበርና እንዲያረጉኝ እንዲያ ባረገው ነው actually ያደረጉት። ቀጡት፣ ምናምን አገዱት፣ ከ church አገዱት። አላረኩም ብሎ አድርጋል የተባለውን ነገር ከቅድስና ጋር ነው ችግሩ። አላረኩም ብሎ ሸመጠጠ ሸመጠ አላረኩም ማለት አገዱት። ከዛ በኋላ ጊዜው ሲደርስ መለሱት። ከዛ አገኘኝ። በመለሱት ቅጽበት ያደረገው እንደሆነ ታውቃላችሁ? እነሱ ላይ ሰዎችን ማሳመጽ ነው። አብሯቸው የሚያገለግለው፣ okay፣ እሱ ሙሉ ጊዜ የሚያገለግለው እነሱም እንደዛ ማሳመጽ ነው የጀመረው። እና ቤታቸው ልጁ የታመመበትን አባት፣ ከሚስቱ ጋር ጥሩ አለመግባባት፣ የተወሰነ አለመግባባት ውስጥ የገባን አንድ ሌላ መሪ ምናምን ምናምን እየፈለገ ይነግረኛል። በጌታ ስም። እና እግዚአብሔር በየጓዳቸው ገባላቸው ይለኛል። አንተ ሰውዬ መታገዱ ራሱ በቃ እንትን አላለህም ማለት ነው፣ አላረመህም ማለት ነው እንግዲህ ያልኩና በቃ ዞር አልኩኝ። ሰው እንደዚህ አይነቱ ሰው የእግዚአብሔር ክብር የሚገለጥበት አይነት ሰው አይደለም። በቃ በእግዚአብሔርም በሰውም ፊት አንድ አይነት የሆነ ሰው ዳንኤል። እስቲ ና ግባና ሞክረዋል። ንጉሥ ሆይ 1000 ዓመት ንገስ፣ በፊትህም ቅንነት ተገኝቶብኛል፣ በእግዚአብሔር ፊትም አልበደልኩም። ስለዚህ አምላኬ መልአኩን ላከና የአንበሶችን አፍ ዘጋ አለው። ንጉሱ ደስ አለው፣ አወጣው። እነዛ ክፉ አስበው የነበሩ ሰዎች ግን እንትን ሲያደርጉ ሲገቡ እዛ ጉድጓድ ውስጥ አንበሶቹ ገና መሬት እስኪደርሱ አልጠበቁም፣ በሏቸው። ሰው ሌላኛው እዚህ ክፍል ላይ የሚያስደንቀኝን ሀሳብ ደግሞ ላንሳላችሁ። መጨረሻ ላይ ያለው ቁጥር 25 ላይ ማለት ነው። የዚያን ጊዜም ንጉሱ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ ይላል። እንዲህም አለ፣ ሰላም ይብዛላችሁ። አሁን ይህን ደብዳቤ ተመልከቱት። Okay፣ መዝሙር ጽፈንበታል። አንድ አሕዛብ ጣዖት የሚያመልክ አንድ የአሕዛብ ንጉስ የጻፈው ደብዳቤ ላይ ተመስርተን መዝሙር ሰርተናል እኛ። Okay፣ ለምን ካላችሁ የተናገረው ነገር powerful ነው። Look፣ የዚያን ጊዜም ንጉስ ዳሪዮስ አሕዛብ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ጻፈ። እንዲህም አለ፣ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው። ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድርም ተአምራትና ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታል። So ስለዚህ ክፍል የሚገርመኝ ነገር ይሄ ነው። ሀሳቤን እንደዚህ እየጠቀለልኩት ልምጣ። አንደኛ ዳንኤል መልካም መንፈስ ስላለው ከአለቆች ሁሉ በለጠ ይላል። ያ መልካም መንፈስ የሚገኘው እንዴት ነው ብለን ስለ ዳንኤል ሕይወት ብንመረምር ከሰዎች ይልቅ ለእግዚአብሔር ታማኝ ሆኖ የመኖርን ጉዳይ እናያለን። እሱ አምሮት ሊያደርገው ከሚፈልገው ነገር ሁሉ ይልቅ፣ okay፣ በእግዚአብሔር ፊት ከንጉሱ ምግብ ከስጋና ከወይን እንኳን ሳይረክስ መኖርን የሚመርጥ ሰው ነው። ወጣትነት እንኳን የማይሸውደው ሰው ነው። Okay፣ ከዛ በኋላ ለእግዚአብሔር ታምኖ ያለፋቸውን መንገዶች ታውቃላችሁ እስከ ምዕራፍ 5 ድረስ። ምዕራፍ 6 ላይ ስትመጡ መልካም መንፈስ ስላለው ከአለቆች በለጠ ይላል። ያ መልካም መንፈስ ብያችኋለሁ፣ እጅ በመጫን የሚገኝ አይደለም። መልካም መንፈስ በእናንተ ላይ ይሁን ተብሎ፣ okay፣ አገልጋዩ ጾም ጸሎት ይዞ ቢጸልይላችሁ ራሱ መልካም መንፈስ አይመጣባችሁም በጭራሽ። አይሆን። እንዲህ አይነት መልካም መንፈስ አታገኙም። እንደው በአገልጋይ ላይ እምነት ስለሌለ ነው ምናምን እንዳትሉ ነግሬያችኋለሁ። እኔ charismatic type፣ okay፣ እንደዛ አይደለም። ግን ደግሞ መጽሐፍ ቅዱስ የሚነግረን ትልቅ እውነት እዛ ጋር ነው ያለው። ያ መልካም መንፈስ የሚገኘው ለእሱ ታምኖ ከመኖር ነው። ያን መልካም መንፈስ ቀጥሎ ባለው መንገድም ይገልጠዋል። ንጉሱ ሊሾመው ሲያስብ እንደ እግዚአብሔር ዓለም calculation የማያስቡ፣ okay፣ በዓለም calculation የሚመሩ ሰዎች መጡና ከአምላኩ ሕግ በቀር ሌላ አናገኝበትም አሉ። የአምላካችሁ ሕግ weak link ይሆንላችሁ። በቃ ድክመት ሲፈልጉ ሰዎች የአምላካችሁን ሕግ ያገኙ፣ ለእግዚአብሔር መሰጠታችሁን፣ ለእግዚአብሔር መታዘዛችሁን ያገኙ። በኢየሱስ በጣም የምቀናበት ህይወት ነው። እዛ ላይ ደርሰሃል፣ እኔ ያልደረስኩ master ያላረኩት ነው really, yeah። እና ሁላችንም ወደዛ የምናድግ ሰዎች ብቻ ነን እንጂ master ያደረገ ሰው የለም። ግን በቃ ሰው ሲፈልግ ሲፈልግ weak link ሲያገኝባችሁ የሚያገኝባችሁ፣ ደካማ ጎን ሲያገኝባችሁ የሚያገኝባችሁ የአምላካችሁን ሕግ ይሆንላችሁ። እንደዚያ ይሁንልን በኢየሱስ ስም። ከአምላኩ ሕግ በቀር ሌላ ነገር አናገኝበትም ነው። እና ደካማ ጎን ያሉት የአምላኩን ሕግ ነው። አምላኩን አላወቁትም። ልክ መርዶክዮስን ሊገል የነበረው ሃማ እንዳልተረዳው ማለት ነው። በኋላ አረዱት። በል ስቀለው ምናምን ብለው የመከሩት ሁሉ አይሁዳዊ ነው እንዲህ ያሉት በኋላ ላይ አዎ በቃ ታሸንፎ በኢየሱስ ስም እኔ እሱ ክፍል በጣም ያስቀኛል። በቃ ሰው calculate የሚያደርገው እዚህ ድረስ። ግደለው ያሉት እነሱ ናቸው guys። እንትን አዘጋጅ፣ እንጨት አዘጋጅና ስቀል ያሉት እነሱ ናቸው። እና እንጨት አዘጋጅቶ ሲሄድ በል ፈረሴ ሊያወጣውና ሹመውና በፊቱ ንጉሥ ለሚወደው ብለህ አውጅ አልተባለ። ሄዶ ይነግራቸዋል። አይሁዳዊ ነው እንዲህ ያሉት ቶሎ ብለው አይምሯቸው ውስጥ የመጣ አይሁዳዊ ነው ወይስ አይደለም የሚል፣ አዎ አይሁዳዊ ነው። አትችለውም በቃ okay፣ አትችለውም። በኋላ ላይ ነው የሚያረዱት። በቃ ሰው calculate የሚያደርገው እዚህ ድረስ ነው። የእግዚአብሔርን እጅ በግልጽ ተገልጦ እስከሚያየው ድረስ አይነቃም። ዓለማዊ ሰው አይነቃም። እናንተ እንዴት እንደምትንቀሳቀሱ እንዴት calculate እንደምታደርጉ አይነቃም። ሰው በጣም predict ካደረጋችሁ እንደ ዓለም calculate እያደረጋችሁ ነው ማለት ነው። ይህን ስመልስ እንዲህ ይለኛልና እንዲህ ብለው ምናምን ብለው calculate አድርጎ በዛ ወጥመድ አጥምዷችሁ እናንተ okay በሱ ደረጃ አውርዷችሁ ቁጭ ካረጋችሁ በቃ እንደሱ ነው calculate ያደረጋችሁት። ዓለማውያን የእግዚአብሔርን calculation አያውቁም። የእግዚአብሔርን ዓለም አያውቁትም። ሁል ጊዜ የእግዚአብሔር ዓለም ውስጥ ባለ ሰው እንደተሸወዱ ናቸው። ሲያሳድዱት እንደተሸወዱ ናቸው። የሮም መንግስት እንደዛ ነው ያደረገው። ክርስትናን ሲያሳድደው እየተሸወደ ነበር። Marginal የነበረው በሙሉ በዝቶ በዝቶ ቤተ መንግስት ገብቶ ቁጭ አለ፣ አራተኛው ክፍለ ዘመን ላይ ማለት ነው። Okay፣ እንደ ዓለም calculate ማድረግ በቃ ጌታ ሆይ ከኛ አርቀው ያርቀው ከኛ። እና የዳንኤልን calculation አልገባቸውም። የአምላኩ ሕግ ነው ድክመቱ አሉ። እነሱ የሚያዩት ከእስራኤል ምድር ሲፈናቀል ዝም ያለው ችላ ያለው አምላክ ነው። ስለዚህ አሁንም ቢሆን አያድነውም ነው። ዳንኤል የሚያየው ደግሞ okay፣ ቀጥሎ ያለው ያንን በሰማ ጊዜ ገብቶ ጸለየ የሚል ስለሆነ ማለት ነው። ዳንኤል የሚያውቀው ደግሞ በሕይወት ዘመኑ ሁሉ ባከበረው ልክ የሚያከብረውን አምላክ ነው። በሕይወት ዘመኑ ሁሉ ለተሰጠለት ሁሉ በምርኮ ምድር ይሁን በየት ይሁን በዛ ሰው ላይ ለመክበር የማይመለስን አምላክ ነው። Calculation ኣቸው ለየቅል። ታዲያ መጨረሻ ላይ ይህ calculation ምን አመጣ ሲባል ዳንኤልን ከአንበሶች አፍ አዳነው። ዳንኤል ሆይ ተርፈሃል፣ ንጉሥ ሆይ 1000 ዓመት ንገስ፣ እግዚአብሔር የለ ምናምን አለ። 1000 ዓመት ንገስ። ትህትና እስከ ጥግ። ለምን? ራሱን ለእግዚአብሔር የሰጠ ሰው ስለሆነ ማለት ነው። መጨረሻ ላይ ዳሪዮስን እንዲህ ብሎ አጻፈው። ሰዎች ሁሉ በዳንኤል አምላክ ፊት እንዲፈሩና በአምላኬ ፊት አላለም። አምላኩ የእሱ አምላክ አይደለም እግዚአብሔር። እሱ የሚያመልካቸውን ያውቃል። ድንጋይ ነው የሚያመልከው፣ እንጨት ነው የሚያመልከው። Soundtrack ኡን እንግዲህ ይቅርታ ሳሚ። ድንጋይና እንጨት ነው የሚያመልከው ዳሪዮስ፣ እግዚአብሔርን አያውቀውም። ስለዚህ ምን አለ? በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ አለ። በአምላኬ ፊት አላለም። Okay፣ ራሳችሁን ለእግዚአብሔር በሰጣችሁት ቁጥር ሰዎች እናንተን አይተው አምላካችሁን ያከብራል። ለዛ ነው ሰዎች ብርሃናችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ የተባለበት ምክንያት እሱ ነው። ቀጥሎ የተናገረው ነገር በጣም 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 የሚደንቅ ነገር ነው። ዳሪዮስ እንዲህ ነው ያለው፣ እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው። ሕያው አምላክ ለዘላለም የሚኖር ነው። አዎ፣ ይሄማ እውነት እኮ ነው። ሕያው አምላክ ለዘላለም የሚኖር ነው። አዎ፣ እግዚአብሔር እንደዛ ነው። እሺ እንቀጥል። መንግስቱም የማይጠፋ ነው። እንዴ አረ friend፣ የዓለም ሀያሏ እኮ የዛ ዘመኑ አሜሪካ ላይ እኮ ነው። እሷን እኮ ነው እየገዛ ያለው። የአሁኑ ትራምፕ ማለት እኮ ነው የሰውዬ። በቃ ኒውክሌር የላቸውም እንጂ የአሁኑ ትራምፕ ማለት እኮ ነው ዳሪዮስ በዚህ ሰዓት። አረ brother እኮ ትልቅ ምን መንግስት እየመራህ ነው። አዎ፣ ግን ይሄኛው እንደዛ አይደለም። ግዛቱ እስከ መጨረሻ የሚኖር ነው። አረ እንዲህ እያልክ ያለው አንተ ታመልከዋለህ። እኔማ የማመልከው ሌላ ነው። ድንጋይ የሚያመልክ ሰው እኮ ነው ይሄን እያለ ያለው guys። የእኔ አምላክ አላለም። Okay፣ የዳንኤል አምላክ መንግስቱ የማይጠፋ ነው። ግዛቱ እስከ መጨረሻ ድረስ ይኖራል። የአንተ አምላክ ግዛት የእኔ አምላክ እዚህ ፋርስ ነው የማመልከው። የዳንኤል አምላክ ግዛት እስከ መጨረሻ ይኖራል። ቀጥሎስ ያድናል። ማ አምላካቸው ብልጣሶር ይባላል። የእነሱ አምላክ ራሱ ሌሎች አምላክ ማለት እነ ተሙዝ አሏቸው፣ የልምላሜ አምላክ የምን አምላክ የሚሏቸው ነፍ አሏቸው። እነሱን ሳጠራ አዎ ማንን ነው የጠራኝ? አሁን ማንን ነው እንደዚህ ያልከው? ያድናል ያልከው ማንን ነው? የዳንኤልን አምላክ። ይታደግም ማንን? የዳንኤልን አምላክ። በሰማይና በምድር ድንቅና ተአምራትን ይሰራል። ማንን? የዳንኤል አምላክ። ያንተስ አምላክ? አይ የዳንኤል፣ አሁን የማወራው ስለ ዳንኤል አምላክ ነው። እንዴት አወቅ? ይህን ሁሉ እንደሚያደርግ እንዴት አወቅ? በአንድ በተገዛለት ህይወቱን በሰጠለት ሰው ህይወት ተመለከትኩት። እንዲህ ሲያደርግ አየሁት። ዳንኤልን ከአንበሶች አፍ አድኖታል። እኔ የምነግራችሁን ሁሉ ያየሁት በእኔ ህይወት አይደለም። ይህን ሁሉ የምነግራችሁን ያየሁት በዳንኤል ህይወት ነው። የዳንኤል አምላክ ግዛቱ እስከ መጨረሻ እንደሚኖር፣ መንግስቱ እንደማይጠፋ፣ ለዘላለም የሚኖር አምላክ እንደሆነ፣ እንደሚያድን፣ እንደሚታደግ፣ በሰማይና በምድር ሁሉ ድንቅና ታምራትን እንደሚሰራ፣ ሰዎች ሁሉ በፊቱ የሚፈሩና የሚንቀጠቀጡለት አምላክ ሊሆን እንደሚገባ አውቃለሁ። በምን አወቅ? ህይወቱን በሰጠው ሰው ህይወት አየሁት። ራሱን ባስገዛለት ሰው ህይወት አየሁት። በዳንኤል ህይወት አየሁት። ዳንኤልን ከአንበሶች አፍ ሲያድነው አየሁት። መልካም መንፈስ ሲሰጠውና በፊቴ ሞገስ ሲያሰጠው አየሁት። እንደ ዓለም calculate አድርገው መጥተው በቃ ግደለው ባሉት ሰው ህይወት እግዚአብሔር ሲከብር አየሁት። እኔ ከእኔ ካለመናችሁ አንበሶች ጉድጓድ እጥላችኋለሁ ብዬ የማይለወጥ ህግ አትሜ ሳወጣ ለዛ ህግ ሳይሆን ለአምላኩ ህግ ሲገዛ አየሁት። ይህ ሰው ከመኖሩ ከብዙ መቶ ዓመታት በፊት የኖረ አንድ ሰው በጸለየው ጸሎት መሰረት መስኮቱን ወደ ምስራቅ ከፍቶ፣ ወደ ኢየሩሳሌም ከፍቶ፣ ወደ ኢየሩሳሌም አቅጣጫ ሲጸልይ ሲሰግድ አየሁት። የእኔን ህግ ተላልፎ የአምላኩን ህግ ጠበቀ። የእኔ ህግ ባለማስተዋል የወጣ የ ignorant ኦች ህግ ነበረ። የአምላኩ ህግ ግን ለዘላለም የሚኖርና የሚያኖር ህግ ነበር። እሱን ሲጠብቅ ህጉን የጠበቀለት አምላክ ደግሞ ሲያከብረው አየሁት፣ ሲታይበት አየሁት። በእኔ ህይወት አይደለም ያየሁት፣ በዳንኤል ህይወት ነው። Wow! እና ቅድም ያልኳችሁ ለዛ ነው። በጣም ስለ እንደዚህ አይነት ነገሮች ሳይ ይበሳጫለሁ። እና okay፣ በአለቆች ፊት ሞገስ አታገኝ፣ ዘይት ገዝታ አታገኝ። ካሁኑ ወቀው ዘይት ገዝታ አታገኝ፣ ተለቅልቃ አታገኝ። መቼም ነው የማታገኝ። ነቢያት ጋር ተሯሩጣ አታገኝ። እኔ በነቢያት አምናለሁ። ግን ሄዳ አታገኝም። እዛ ሄደም አታገኝም። አጸልየ አታገኝም። Okay፣ ጉልበት እስኪነቃ ወገብህ እስኪሰበር ዘለ አምልከ አታገኝም። Okay፣ በ external ነገሮች አታገኝም። በጭራሽ መልካም መንፈስ አታገኝም። በአንድ ነገር ግን ያ መልካም መንፈስ ይገኛል። ላዳነን ጌታ፣ ሕይወቱን ለሰጠን ጌታ፣ ራሱን አሳልፎ በመስቀል ላይ ለተንጠለጠለልን ጌታ diligent በመሆን፣ ለዛ ጌታ ራሳችንን አሳልፈን በመስጠት። Okay፣ ማውራው ቲክቶክ ላይ እንደሆነ እረዳለሁ። ብዙ ብዙ debate ስናደርግ ነበር። ከዚህ በኋላ እናደርጋለን፣ እናወራለን፣ እንጨቃጨቃለን፣ እንላለን። Okay፣ የእኛ አምላክ ግን ከዛ ያልፋል አይደል? ያልፋል። ከዛ ሙሉ ህይወታችንን የምንኖርለት አምላክ ነው። So እንደ ዳንኤል ያለ ያ መልካም መንፈስ እንዲሁ አይገኝም። በእግዚአብሔር ፊት really ለእግዚአብሔር ታምኖ በመኖር ነው የሚገኘው። እግዚአብሔር ያንን ያርግልን። በቃ ያንን ጸጋ ይስጠን። So ሐዋርያው ጳውሎስ ዓለምን የሚያድን የእግዚአብሔር ጸጋ ተገልጧል አለው ለቲቶ። ይህን አስተምርና ምከር ይለዋል። ምን ሲባል ዓለምን የሚያድን የእግዚአብሔር ጸጋ ተገልጧል። አሀ የለም ከራ ከዛ ድነናል ድነናል ብለህ ነው rejoice የምታደርገው። ጸጋው ጸጋው ጸጋው። አይ ከዛ የሚያልፍ ነገር ጥሩ ነው። እሱማ rejoice ማድረግ እኮ ግዴታ ነው። በቃ ምንም rejoice አለማድረግ ራሱ አትችሉም። አለመደሰት አትችሉም። ሀሴት አለማድረግ አትችሉም። ጸጋውን አግኝታችሁ ሀሴት አለማድረግ አትችሉም። ቀጥሎ ግን ስለ ጸጋው የተነገረ ነገር አለ። ስለዛ ጸጋ ግን ቀጥሎ የተነገረ በጣም ጥልቅ ነገር አለ። እሱ ምንድን ነው? ይህም ጸጋ ኃጢአተኝነትን እና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን አምላካችንና መድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅም እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። አዎ፣ ትልቅ ጸጋ ተሰጥቶናል። ድንቅ ጸጋ ተሰጥቶናል። ያ ጸጋ ደግሞ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ፣ ጌታችንን ጸንተን እንድንጠብቀው የሚያደርግ፣ መልካም ለማድረግ እንድንቀና የሚያደርግ፣ የእግዚአብሔር ገንዘቦች የኢየሱስ ገንዘቦች እንድንሆን የሚያደርግ ትልቅ ጸጋ ተሰጥቶናል። ያችሁ ጸጋው የበዛለት የሚባለው በተለያየ ጸጋ የሚያገለግላል። የሚዘምር፣ የሚሰብክ፣ ትንቢት የሚናገር፣ የሚፈውስ something። አዎ፣ እሱ በብዙ የጸጋ ስጦታ የሚያገለግል ሰው ነው። ጸጋው የበዛለት ሰው ያ ጸጋ ሲያስተምረው ጥሩ ተማሪ ሆኖ የሚማር፣ ለእግዚአብሔር የሚኖርለት፣ ራሱን አሳልፎ የሚሰጥ፣ weak link ሲፈለግ የአባቱ ሕግ ብቻ የሚገኝበት፣ በቃ ስስ የሆነ ነገር ሲፈለግ ሰዎች ሊያጠቁት ሲመጡ ሊያገኙበት የሚችሉት ብቸኛ ነገር የአምላኩን ሕግ ብቻ የሆኑለት ሰው፣ ከአንደበቱ መርከሱን ያልሆነ፣ ወንድሞቹ መስደቡን ያልሆነ፣ የዚህ አካባቢ የሚያስቸግረን እሱ ስለሆነ ማለት ነው። በተለያየ ዓለማዊ ነገር ተጠላልፎ መገኘቱን ያልሆነ፣ ሰዎች ሊያጠቁት ሲመጡ ሊያገኙበት የሚችሉ ብቸኛ ነገር ነፍሱን አሳልፎ ለሰጠው ለጌታ ለኢየሱስ ክርስቶስ የሚሰጠውን ሕይወቱን፣ ለሌላ የማይሰጠውን ሕይወቱን የሆነ ጌታ። እና በሕይወት ዘመኔ አንዴ በጣም ደስ ብሎኛል እንደዛ ተብዬ ማለት ነው። እና መቼ ነው ድጋሚ ጌታ ሆይ እንደዛ የምባለው የሚባል ሳይሆን ጉዳዩ ይነግረኛል ምን እንደሆነ ማለት ነው። አንድ ቦታ ሰራ ነበር። የማይመች ሁኔታ ውስጥ ነው፣ ግን በጣም እዛ ቦታ ስራዬ በቃ እዛ ብቻ ነበር የነበረውና እኔ electromechanical ስራ ነው፣ technical ስራ ነው የምሰራው። So እኔ እጅ ላይ አንድ እቃ ተቃጠለ። የተቃጠለው እቃ በጣም ብዙ ሺህ ብር የሚገመት እቃ ነው። የዛሬ ብዙ ዓመት ነው፣ ገና የዛሬ 6 ዓመት 7 ዓመት። እና ያ እቃ ተቃጠለና ቀጥታ ሄጄ ደብዳቤ ጻፍኩኝ። የጻፍኩት ደብዳቤ እቃው ተቃጥሏል፣ የተቃጠለው በእኔ እጅ ነው። መስሪያ ቤቱ የሚወስደው ማንኛውንም measure እቀበላለሁ። Simply ከዛ በፊት ሌሎች ሰዎች ብዙ ነገር ሰርተዋል እዛ ቦታ ላይ። So እኔ ሳበራው ስለተቃጠለ በቃ የኔ ነው ጥፋቱ የሚሆነው እንጂ ጥፋቱ የሌላ ሰው ነው። ግን የከሌ የከሌ ብዬ እንትን አላደረኩም። በቃ ሰጠውኝ ደብዳቤ እንደዛ ጽፌ ሰበሰቡኝ። ኃላፊነት መውሰድ በጣም መልካም ነው ምናምን ምናምን አሉኝ ምናምን። ከዛ ቅጣት ቀጡኝ ማለት ነው። ግን ትቀጣለህ አሉኝ። እሺ ቀጡ። እሺ ብዬ ወጣሁ። ወደ office ሲጠሩኝ አለቆች ስዘምር እየዘመርኩ የገባሁትን መዝሙር ስወጣ እየዘመርኩት ነው የወጣሁት። ምንም የተለወጠ ነገር የለም። እና በጣም የሚገርም የአባቴ መገኘት ነበር የሚሰማኝ። ያ presence አብሮኝ እንደነበር ይሰማኛል። So ዝም ብሎ እንደው እንትን እያደረግኩ የነበረበት ሰዓት የምናፍቀው ያንም ጊዜ ለዛ ነው አይደለም። በጣም በጣም ረጅም ሰዓት ከጌታ ጋር አብሬ የምወስድበት ጊዜ ነበር። ቲክቶክ ላይ ረጅም ሰዓት የምወስድበት ጊዜ አልነበረም። ሚዲያ ላይ ምናምን ረጅም ሰዓት ከጌታ ጋር የምወስድበት ጊዜ ነበር እና ያ ጸጋ ነው ያቆመኝ የነበረው እንጂ የራሴ ብርታት አልነበረም። So ግን ከዛ በፊት የቅርብ አለቄ፣ በጣም ሰዎችን በመቅጣት የሚታወቅ አለቄ፣ actually በጣም devout ኦርቶዶክስ ነው። Even እንከራከራለን። ምክንያቱን ላፈለገ እንዲህ ብናደርግ እንዳትቀጣ ምናምን አይነት ሀሳብ፣ አይ ችግር የለውም። So ያ ከሆነ በኋላ ትቀጣለህ ተባለ። ጉዳዩ ሲመረመር እኔ ያበራሁት just እኔ ማብራት ብቻ ነው ያንን ማሽን ያደረኩት። ነገር ግን ውስጥ የማይሆን ስራ የሰሩ ሰዎች ነበሩ። መጠየቅ ያለባቸው እነዛ ሰዎች ነበሩ። ያንን የተረዱ ሰዎች አዘኑ ማለት ነው። እና በሰዓቱ የምታወቀው በቃ ወንጌል በመስበክ ነው ምናምን በጣም ምናፍቀው ጊዜ እና አንድ በጣም የምትሰድበኝ ሴት ነበረች። አንተ ገና ታብዳለህ ምናምን የምትለኝ ማለት ነው። ጴንጤ ሆነህ ከቀጠልክ ታብዳለህ። እና ሰማች። ጉዳዩን የመረመሩ just ቴክኒሽያኖች fair እንዳልሆነ፣ ቅጣቱ fair እንዳልሆነ የተረዱ ሰዎች ናቸው። እና ያንን ሲያወሩ የነበረው እና መጣች። እስካሁን ያለችኝ ነገር አይምሬ ውስጥ አለ። ሁሌ የምትጠራውና የምትሰብከው ኢየሱስ አሳልፎ አይሰጥህም አለች። ጌታን የምታውቅ ሴት አይደለችም። እሺ guys፣ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ ማለት ነው። እቺን ያለች ሁሌ የምትጠራውና የምትሰብከው ኢየሱስ አሳልፎ አይሰጥም። ከዚህ ሴት አፍ ነው ይሄ ነገር የወጣው። ጌታ ሆይ እቺ እኮ ታብዳለህ ገና ይሄን ኢየሱስ ኢየሱስ እያልክ እያለች እኮ ስትኖር የነበረች ሴት ናት። እኔ ቅጣቴን ጨርሼ ምን ብዬ በክብር ነው ከዛ ቤት የወጣሁትና አሁን part time እሰራለሁ እዛ፣ chief technician ነኝ እዛ። Part time በ2 ሳምንት በ3 ሳምንት አንዴ እየሄድኩ፣ አንዳንዴ በወር አንዴ እየሄድኩ። Okay። እና ግን ቅጣቴን ጨርሼ ነው የወጣሁት። በቃ check አድርጌ ማብራት ነበረብኝ። ቅጣቱ fair ባይሆንም ማብራት የነበረብኝ check አድርጌ ነው፣ አለቀ። እና መቀጣት ያለብኝን ተቀጥቻለሁ። Fair ይሁን አይሁን ሌላ ጉዳይ ነው። ከዛ ግን ከዛ ቤት መልቀቂያ አስገብቼ በስነ ስርዓት ስራ አግኝቼ ነው የወጣሁት። አሁንም እዛ ቤት እሰራለሁ። ይህን ቃል ግን እናፍቀዋለሁ guys፣ ይህን ቃል ግን በጣም እናፍቀዋለሁ። የምትጠራው አምላክ፣ የምታመልከው አምላክ፣ የምትሰብከው ኢየሱስ በአሕዛብ ዘንድ፣ ጌታን በማያውቁ ሰዎች ዘንድ እንዲህ መባል እንዴት ደስ ይላል። እና ጌታን የማያውቁ ሰዎች አይሉም እንደዛ፣ እንትን ያደርጓቸዋል፣ ራሱ compare ያደርጓቸዋል። አንተም እንደኔ ነው የምትኖረው፣ ምን ለየህና ነው አንተ አሁን ለእኔ ኢየሱስን የምትነግረኝ ይላል። እኔ ስሳደብ ትሳደባለህ፣ እኔ ሳማ ታማለህ፣ እኔ የሆነ ነገር ሳደርግ አብረኝ ታደርጋለህ። መልሰህ ኢየሱስን ልትነግረኝ ነው ለእኔ? እንደውም እኔ ልቀርብ እችላለሁ ሊል ይችላል። Okay፣ መታደል ነው። ጌታን በማያውቁ ሰዎች ፊት ይሄ የምጠራው ጌታ ከአንተ ጋር አብሮ አለ መባል መታደል ነው። በሕይወት ዘመኔ በቃ አንዴ የተባልኩት እናፍቀዋለሁ። ከዛ ጊዜ በኋላ ጌታን ሰዎች አላዩብኝም ማለት ነው። ጌታው ያንን ጊዜ መልስልኝ ይላል እና ያርግልን ጌታ። በቃ weak link ሲፈለግ የአባታችን ሕግ ይታይ። ከኛ ድክመት ሲፈለግ ለእግዚአብሔር ከመገዛታችን ውጪ ምንም አይገኝብን እና በዳንኤል ሕይወት የሆነው እንደዛ ነው። የአሕዛብ አምላክ የሚያመልክ ሰው እግዚአብሔርን እስኪያከብር ድረስ እሱ ይታደጋል እኮ በዳንኤል ሕይወት አይቼዋለሁ እስኪል ድረስ እንደዛ ይሁንልን። እግዚአብሔር እኮ ታላቅ አምላክ ነው። አዎ ኢየሱስ እኮ ጌታ ነው። በእሷ ሕይወት አይቼዋለሁ፣ በእሱ ሕይወት አይቼዋለሁ ይባላል። ሰው ዛሬ ጠዋት ያሰላሰልክ የነበረ ነበርና ተባረኩ። ጌታ ይባርካችሁ። እዚሁ አንድ መዝሙር እንስማና ከዛ ወደ እናንተ እመጣለሁ ማለት ነው። Simply እነሱን ተቀብሎ የማስተናገድን፣ እነሱን ተቀብሎ እንደ አገልጋይ የመውሰድን፣ እንደ አገልጋይ የመቁጠርን ጉዳይ የሚያሳይ ነው። ይህንን ደግሞ የሐዋርያት ስራ ላይ እናገኘዋለን። ለምሳሌ ሊዲያ ከተሰበከላት በኋላ ወንጌልን ተቀበለች፣ አመነች፣ ከነቤተሰቧ ተጠመቀች። ከዛስ ወደ ቤቴ ግቡ ብላ ለመነችናል። በጌታ እንደሆን ከፈረዳችሁልኝ ወደ ቤቴ ግቡ ብላ ለመነችን፣ ገባናል፣ አስተናገደቻቸው። ልክ እንደዛ ማለት ነው። So ወንጌሉ መቀበላቸውን በሙሉ ልብ በዚህ ደረጃ የሚገልጡ ሰዎች ዋጋቸው አይጠፋባቸውም ነው point ኡ፣ እሱ ነው። So አሁን ለምሳሌ ጄሮም ያለውን ነገር ላንብብልህ። Jesus said, "He who receives you receives me, but there are many false prophets and false preachers who perhaps make this doctrine difficult" አለ። እናንተን የሚቀበል እኔን ይቀበላል ብሏል ኢየሱስ። ግን ብዙ ሐሰተኛ ነቢያትና ሐሰተኛ ሰባኪዎች አሉና ይህንን doctrine፣ ይህንን አስተምህሮ በጣም አስቸጋሪ ያደርገዋል አለ። ቀጥሎስ He has also cured the stumbling block by saying, "He who receives righteous man because he is righteous man will receive a righteous man's reward." ጻድቅን በጻድቅ ስም የሚቀበለው የሚለው ማለት ነው። Then again someone may object and say, "I am prevented by poverty." አንድ ሰው ተነስቶ እኔ እኮ ድሃ ነኝ ሊል ይችላል። My own lack prevents me from acting as a host. ይህን ሰው ከማስተናገድ እኮ ሊያግደኝ ይችላል ብሎ አንድ ሰው ሊናገር ይችላል። Jesus eliminated this excuse too by the easily fulfilled command። በጣም በቀላሉ የሆነ ደግሼ ምናምን ወይ ደግሞ በጣም ጥሩ ነገር አዘጋጅቼ አንድን ጻድቅ እንዳልቀበለው፣ okay፣ ጻድቅ እንዳልቀበል ማለት ጻድቁ እንዲያደርገልኝ አይደለም። ጻድቅ ነው አይደል? አዎ፣ ቤቴ አስገብቼ እንዳላስተናግደው ኑሮዬ ያግደኛል የሚል ሰው ቢኖር አለ፣ Jesus eliminated this excuse። ይህንን excuse አጠፋው ኢየሱስ። ምን ብሎ? በጣም በቀላሉ ልናሟላ የምንችለውን ነገር በማዘዝ ቀዝቃዛ ውሃ የኩባያ ውሃ ስጡት ብሎ። He said cold water rather than hot water። ቀዝቃዛ ውሃ ነው ያለው፣ ሙቅ ውሃ እንኳን አላለም ማለት። So that we could not object because of our poverty or lack of fuel or hot water ምናምን አለና as I have mentioned before, the apostle gave a similar instruction to the Galatians: "Let the one who is taught the word share all good things with the one who teaches." መልካም ነገርን የሚያካፍል ከሚያስተምረው ጋር መልካም ነገር ይከፋፈላል። Okay፣ መልካም ነገርን የሚያካፍልና የሚቀበል፣ okay፣ እኩል ነገር ይካፈላሉ ብሎ ገላትያ ላይ ተናግሯል ሐዋርያው ጳውሎስም ማለት።
He who admonishes the disciples to give refreshment to their teachers because before he had specified this, it was possible for anyone to plead poverty and avoid the instruction. በድህነት ምክንያት በቃ ይሄንን ትእዛዝ አልቀበልም የሚል ሰው እንኳን ቀዝቃዛ ውሃ ስጥ ነው የተባለው። አሙቀ ስጣቸው እንኳን አልተባለም። ይቅርታ እሺ፣ አንድ ደቂቃ።
ችግር የለም ቃሊ።
ማለት እንትን እንዳይኖራችሁ አድርጎ ነው የሰጣችሁ ይህን ህግ፣ ምክንያት እንዳይኖራችሁ። አሙቁና ስጡት እንኳን አላላችሁም። ነዳጅ የለኝም ጋዝ የለኝም እንዳትሉ እንኳን ቀዝቃዛ ውሃ። Okay። ስለዚህ እነዚህን ሰዎች ስለማስተናገድ ነው፣ መልእክቱን ይዘው የሚመጡ ሰዎችን ስለማስተናገድ ነው ጉዳዩ ነው። ስፒር ምን አውቃለሁ? ጄሮም ነው ያለው፣ እኔ አይደለም። እሺ እንቀጥል። ግን ያስቃል ጥያቄ። እሺ ልቀጥል። ሂላሪ ምን አለ? ሂላሪ ደግሞ እንደዚህ ይላል። He teaches that no deed of a good conscience is useless. No deed of a good conscience is useless. ከመልካም ሕሊና የሚወጣ ስራ የማይወጣ ስራ፣ ከበጎ ሕሊና የማይወጣ ስራ ጥቅም እንደሌለው የሚያሳይ ነው አለ። ከዛስ it is no crime for a believer to have a hope that transcends another's unbelief, for he foresaw that there would be many who glory merely in the name of apostleship, but whose every action proves they are unworthy. Okay, ቦርጭ ያለ ያውቀዋል። ቤትሽ ቦርጭ ለማጥፋት እሺ፣ ቦርጭ ያለሽ ማለት ለማንኛውም እዚህ ጋር ደግሞ ሂላሪ የሚናገረው ነገር አለ። እሱም ምንድን ነው? ብዙ በትክክለኛው ሐዋርያነት ስራ ለመክበር የሚፈልጉ አሉ። ነገር ግን ስራቸው የማይጠቅሙ ሰዎች መሆናቸውን ያሳያል። They deceive and lie perpetually፣ ሳያቋርጡ ምን ያደርጋሉ? ይዋሻሉ። And yet when we grant these people the favors that are due from because of their mere appearance of religiosity, he does not withhold from us the reward of doing his work and of hope. እነዚህ ሰዎች ሳያቋርጡ ሊዋሹ ይችላሉ። እኛ ግን ይህን ትእዛዝ ለመታዘዝ ብለን ብቻ የሆነ ነገር ለእነሱ ብናደርግ እንኳን እግዚአብሔር ዋጋችንን ይሰጠናል። ሐሰተኞች ሆነው እንኳን እየዋሹ መጥተው ከኛ ቢጠቀሙ እግዚአብሔር ዋጋችንን እኛን ይሰጠናል። እኛ ይህን ትእዛዝ ለመታዘዝ ብለን እንኳን ብንሰጣቸው ብሎ ይናገራል። ሂላሪ። እሺ፣ ከዛ በኋላ እንደዚህ ይላል፣ for even if they are the very least, that is the worst sinners of all. Okay, so አሁንም እነዚህ ሰዎች የመጨረሻ ውሸታሞች እንኳን ቢሆኑ፣ for nothing is smaller than the least, nothing he decrees that we have duties toward them. ለእነሱ እንኳን ምን አላቸው? ምን አለን? እኛ ግዴታ አለብን የሆነ ነገር ለማድረግ። የእግዚአብሔርን ቃል ይዘን መተናል ካሉ የሆነ ነገር ልናደርግላቸው ግዴታ አለብን። መጥፎ እንኳን ቢሆኑ፣ ሐሰተኞች እንኳን ቢሆኑ እኛ የምናደርገውን ነገር ጌታ ይቆጥርልናል ስላዘዘን፣ እንዲህ ብሎ ስላዘዘን ብቻ። These duties are light but not useless, but are represented by the phrase cold water። በጣም ቀላል ናቸው፣ ግን ደግሞ ጥቅም የሌላቸው አይደሉም። ቀዝቃዛ ውሃ ተብለው ነው ራሱ represent የተደረጉት። For honor is to be paid not to the sins of the individual but to his status as a disciple። አንድ ሰው okay ክብር የሚሰጠው በግለሰብ ስለሰራ፣ እንደ ኃጢአት ስለሰራ አይደለም፣ ወይ ደግሞ በዚህ ጉዳይ በግለሰብ ደረጃ ኃጢአት በመስራቱ ምክንያት okay ከማይከበረው ክብር ይልቅ ደቀ መዝሙር ስለሆነ ብቻ ክብር ይገባዋልና። He grants his reward to the faith of the one who gives. ጌታ ሽልማት ይሰጣል። ለማ? ለሰጪው እምነት፣ ለሚሰጠው እምነት ማለት ነው። ስጡ ተብለናል። ለምንሰጠው ሰዎች እምነት ሲል እግዚአብሔር ምን ይሰጠናል? ሽልማት። Not to the deceitfulness of the one who receives. Okay, ለሚቀበለው ለተቀባዩ deceitfulness አታላይነት ሳይሆን ለሰጪዎቹ ለእኛ እምነት ሲል ይሰጠናል። ስለዚህ ወንጌሉን ይዘን መጣን፣ መልእክቱን ይዘን መጣን ብለው እነሱ ሐሰተኞች ቢሆኑ እንኳን simply ደቀ መዛሙርት በመሆናቸው ምክንያት ብቻ እግዚአብሔር ለእኛ ዋጋችንን ይሰጠናል። Even ሐሰተኞች ሆነው ቢመጡ እንኳን። Okay። ስለዚህ ያንን ያስቀምጣል። Point ኡ ምንድን ነው? ትእዛዙ በጣም ቀላል ነው እንጂ የማይጠቅም አይደለም። በአቅማችሁ የወደዳችሁትን ነገር አድርጉ።
Okay፣ በአቅማችሁ አድርጉ። እንግዲህ just early church fathers የፈቱት በዛ መንገድ ነው። በአቅማችሁ የሆነ ነገር አድርጉለት፣ መልእክቱን ይዞ ስለመጣ፣ አገልጋይ ነኝ ስላለ፣ okay፣ ደቀ መዝሙር ነኝ ብሎ፣ የእግዚአብሔርን ነገር አለኝ ብሎ ስለመጣ፣ ያ ሰው እንደው ሐሰት ቢያስተምር ራሱ አይ ለዚህማ አላረግም ብላችሁ በሚያስፈልገው ጊዜ ዞር እንዳትሉ ነው point ኡ። ስለዚህ ጄሮምም ሲናገር አሙቀው እንኳን አላለህም፣ ጋዝ የለኝም ብለህ እንኳን excuse እንዳታረግ ቀዝቃዛ ውሃ በኩባያ ስጠው ነው ያለ። ምንም ነገር የለኝም ብለህ እንኳን ዞር እንዳትል ይላል። ስለዚህ point ኡ ግን ዋናው point ኢየሱስ ክርስቶስ የተናገረው ነገር በአውዱም ስንመለከተው ቀጥታ የሚናገረው አንድና አንድ ነገር ነው። እሱ ምንድነው? መልእክቴን፣ okay፣ የኔን መልእክት ለእናንተ ሰጥቻለሁ። እናንተ የምትሰብኩትን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ስለዚህ ነቢይ ነው ብለህ ነቢዩን ከተቀበልከው፣ ካስተናገድከው፣ okay፣ በነቢዩ በኩል እግዚአብሔር ያስቀመጠውን በረከት ትወስዳለህ፣ መልእክቱን ስለሰማህ ማለት ነው። ጻድቅም በጻድቅ ስም የሚቀበልም የጻድቁን ዋጋ ይወስዳል አለና ማንም ከነዚህ ከታናናሾቹ በደቀ መዝሙር ስም ውሃ የሚያጠጣ ዋጋው አይጠፋበትም ማለት ነው። ታናናሾች የተባሉት እነዛው ራሳቸው ደቀ መዛሙርቱ፣ መልእክቱን ይዘው የሚሄዱት ደቀ መዛሙርቱ ናቸው። Early church fathers ላይ ያንን እናያለን። So ከዚህ እዚህ ሰፈር ኦርቶዶክሳውያን አካባቢ ይሄ ክፍል ይጠቀስና በእንትና ስም ተብሎ ይሰጣል። እንትን ይደረጋል። ማህበር or something something ሲደረግ ብታዩት ያርጉት፣ ችግር የለውም። ግን point ኡ አንድን የሞተን ሰው፣ okay፣ በክርስቶስ ነበረ፣ እንዲህ እንዲህ ሰርቷል ተብሎ የሚታመንን ሰው እያሰብክ የሆነ ነገር ዘክር አይደለም። መልእክቱን ይዞ የሚመጣውን ሰው መልእክቱን እንደተቀበልክ ማሳያ እንዲሆን ተቀበልና አስተናግደው ነው point ኡ። ስለዚህ ያንን እንመለከታለን ማለት ነው። New Generation መልሻለሁ ብዬ አስባለሁ።
Thank you፣ በጣም ከጠበቅኩት በላይ ነው የመለስክልኝ። እንዳም ይህን ቦታ ከስራ ጋርም ያገናኛሉ። ያው አንድ ልጅ ነበር ባለፈ እንደዚህ ሲወያይ ከሰማሁትና እኔም ሳነብ ግር ስላለኝ እንዴት ነው ምናምን ብዬ ነበረ። አሁን በጣም ግልጽ አድርገህልኛል። በጣም thank you። እግዚአብሔር ይባርክ። ጌታ አብዝቶ ይስጥ።
እሺ፣ thank you ቦስኪ። ፕሪንስ ነበር መጀመሪያ ጥያቄ ያለኝ ያልከው ነው።
ሰላም ናችሁ?
ሴት ነች እንዴ? ፕሪንስ እንዴት ነሽ?
ሰላም ነው ወይ?
Hello ፕሪንስ ሲል ስምሽ እንግዲህ እኔ በቃ ይህ ሰውዬ ሰውን ወንድ ነው ብዬ።
እንዴት ናችሁ? ሰላም ነው ወይ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
እሺ።
በሌላ account ታውቀኛለህ፣ ግን ልጠይቅህ።
ጥያቄ አለኝ ብለሽ ነበር። እሺ።
እስኪ ደግሞ በዚህኛው account ብዬ ነው።
እሺ፣ ማነሽ ግን?
እኔ እንዳልታወቅ ነበር የመጣሁት በዚህ።
አሃ ነው እንዴ? ይሁን በቃ ካልሽ።
ታውቀኛለህ። ከዚህ በፊት ጥያቄ ጠይቄሃለሁ በቴሌግራም ላይ።
Okay፣ MKC ነኝ ያልሽኝ ነሽ? በቃ አወኩሽ። እሺ፣ እንዴት ነሽ?
አለ።
የ church ልጅ።
አዎ፣ ጥያቄ እኮ ማለት ነው።
እሺ።
እኔ የምልህ ስለ ጥምቀት ነው የምጠይቅህ። ስለ ጥምቀትና
ዛሬም ጥምቀት ላይ ነሽ? እሺ።
እስኪበራልኝ ድረስ ይሄ ነው ጥያቄ። ምንም ማድረግ አልቻልኩም።
ችግር የለውም። ጠይቂ ጠይቂ። እሺ።
አዎ፣ ይሄ በጥምቀት ዙሪያ የኛ church doctrine ኗን በአምጥቼ ነበር ከ church በ sheet የታተመ በቀደም።
እሺ።
እና ስለ ጥምቀት እዛ ላይ ምን ይላል? ጥምቀት ጸጋን የምንቀበልበት ነው ነው የሚለው። የሚያብራራው ነገር የለም ብዙ።
አዎ፣ አያብራራም።
አዎ፣ አያብራራም። እሱ አያብራራም የሰጡኝ እኔ ጥምቀት ጸጋን የምንቀበልበት ነው ይላል። እና ምንድን ነው ጸጋ ሶስት ጥያቄ ነው በጥምቀት ዙሪያ የምጠይቅህ። ምንድን ነው ጸጋ የምንቀበልበት ሲል ምንድን ነው ይሄ ጸጋ የሚለው? እሱ ትነግረኛለህ። ሁሉንም ጥያቄ ልጨርሰው የሚያያዝ ከሆነ ምናልባት።
እሺ ጨርሽ እስኪ።
አዎ ይሻላል። አንደኛው ምንድን ነው የምንቀበለው ጸጋ ነው። ሁለተኛው ጥምቀትንና የጌታን እራት የማይወስድ ሰው ምን ሊሆን ይችላል? ምን ይገጥመዋል? ምን ይሆናል? የማይሳተፍ፣ በጥምቀትና በጌታ እራት የማይሳተፍ ሰው። ሶስተኛው ደግሞ
እሷን ቆይ ቆይ፣ እሷን specify አድርጊያት። ለምን የማይሳተፍ?
ጥምቀትና የጌታ እራት ላይ የማይሳተፍ ሰው ምን
ለምን የማይሳተፍ?
Okay፣ በተለያዩ ምክንያቶች።
ማለት ምክንያት አሁን የማይሳተፍ case study አይነት ነገር ስለሆነ ለምን የማይሳተፍ የሚለው ወሳኝ ነው። ለምን የማይሳተፈው ሰውየው ለምንድን ነው? ስለማይፈልግ ነው ወይስ ሁኔታዎች አስገድደውት ነው? ለምን?
ሁኔታዎች አስገድደውት ቢሆን ለምሳሌ።
እሺ፣ thank you። ሶስተኛውን ቀጥይ።
ሶስተኛው ከእምነት በኋላ አንድ ሰው ባይጠመቅና የጌታን እራት ባይወስድ ከዘላለም ሕይወት ይጎላል?
አሀ፣ አሁንም አንድ አይነት መሰለብኝ ከሁለተኛው ጋር። ለምንድን ነው የማይወስደው? እምቢ ብሎ ወይስ ደግሞ በአስገዳጅ ሁኔታዎች?
Okay፣ ይመሳሰላል። Idea ው እንግዲህ ሁለቱን እንደ አንድ አድርገህ ትመልስልኛለህ። አንድ ሰው ካመነ በኋላ
ስለዚህ በአስገዳጅ ሁኔታዎች ብዬ ይዘዋለሁ ማለት ነው።
አዎ፣ ባይሳተፍ በጥምቀትና በጌታ እራት ባይሳተፍ ከዘላለም ሕይወት ይጎላል ወይ?
እሺ፣ የመጀመሪያውን እናስቀምጥና እንትን እናድርግ። መንፈሳዊ ጸጋ እንካፈልበታለን ትላለች ኤምኬሲ። መንፈሳዊ ጸጋ እንካፈልበታለን የሚለውን ነገር ግን አታብራራውም። Of course አታብራራውም። Actually ብዙ denomination ኖች ላይ እንደዛ አይነት አለማብራራቶች አሉ። So ጸጋው የሚባለው ነገር ምንድን ነው የሚለውን ነገር እናንሳ መጀመሪያ፣ ከዛ አንጻር ማንሳት ስላለብን ማለት ነው። መጽሐፍ ቅዱስ ላይ ሄደን just ጥምቀትና የጥምቀት ጥቅሞች፣ okay፣ እንትን የተደረጉበትን ቦታ ማየት ያስፈልጋል። የተቀመጡበትን ቦታ ማየት ያስፈልጋል። በቃ ካላብራራቸው ወደኋላ ተመልሰን መጽሐፍ ቅዱስን refer የምናደርገው፣ ከዛ በኋላ ደግሞ church history ነው refer የምናደርገው። So የመጀመሪያው ከክርስቶስ ጋር መተባበር ነው። አለቀ። የመጀመሪያው በጥምቀት ከክርስቶስ ጋር እንተባበርበታለን። This is unity with Christ የሚባል ቴዎሎጂ አለ እኛ ጋር። ብዙ ሰው እዛ ላይ እንትን አያደርግም። አንድ ቪዲዮ ሰራለሁ ብያለሁ። Unity with Christ በክርስቶስ ካመንበት ሰዓት ጀምሮ ወደ ጌታ እስከምንሄድበት ወይ እሱ እስኪመጣበት ሰዓት ድረስ የሚኖረን ምድራዊ life ኣችን ከክርስቶስ ጋር unite የምንሆንበት፣ አንድ የምንሆንበት ነው። እያንዳንዱ እንትናችን፣ እንቅስቃሴያችን ማለት ነው። ስለዚህ ከእምነት የሚጀምር ያ unity ወደ ጥምቀትም ይሄዳል። ከጥምቀት በኋላ ቅዱስ ቁርባን ወደ መካፈል ወይ ደግሞ የጌታ እራት ወደ መካፈል ይሄዳል። ጌታን እየታዘዙ ወደ መኖር ይሄዳል። አብሮ በጌታ ፊት ከቅዱሳን ጋር እስከ ማምለክ ይሄዳል። ቃሉን እስከ ማንበብ፣ እስከ መጸለይ ይሄዳል። በጣም ብዙ አቅጣጫዎችን ያካል unity with Christ ማለት ነው። ስለዚህ ጥምቀት ከክርስቶስ ጋር የምንተባበርበት አንዱ initiatory rite ነው። ደቀ መዝሙርነት ስራ እንትን ሲጀመር okay ከክርስቶስ ጋር የምንተባበርበት አንዱ እንትን ነው፣ አንዱ aspect ነው። ስለዚህ የመጀመሪያው ጸጋ እሱ ነው ማለት ነው። ቀጥሎ ደግሞ ክርስቶስን የምንለብስበት ይላል። መልበስ የሚለውን ሀሳብ just የግሪኩን ቃል እንትን ላድርግልሽ። መልበስ የሚለው ሙሉ በሙሉ መሸፈን ማለት ነው። ሙሉ በሙሉ መሸፈን ነው። ክርስቶስን የምንለብስበት እንትን እሱ ብቻ ነው አይልም መጽሐፍ ቅዱስ። Actually ክርስቶስን የመልበስን ጉዳይ ሲያነሳ አሁንም ከ unity with Christ ጋር ይገናኛል። ሙሉ በሙሉ በክርስቶስ የመሸፈን ጉዳይ ነው። በቃ አንቺ እስከማትታይ ድረስ ማለት ነው። ክርስቶስን መልበስ ጉዳይ እንትኑ እሱ ነው። So በጥምቀት ውስጥ የሚደረገው ነገር እሱ ነው። ክርስቶስን እንለብስበታለን ብሎ መጽሐፍ ቅዱስ ይናገራል። ስለዚህ አንድ ሰው ካመነ በኋላ ወደ ውሃ ጥምቀት ሲመጣ ክርስቶስን የሚለብስበት ደግሞ አንዱ aspect ነው። ጌታ የሰጠው ጸጋ ነው እሱ ራሱ ማለት ነው። ስለዚህ ስለ ጸጋ ስናወራ መጽሐፍ ቅዱስ ላይ የጥምቀትን ጥቅሞች ሄዶ ዘርዝሮ ማየት ነው። ሌላው ነገር ደግሞ አንደኛ ጴጥሮስ ላይ ያለው ይህም ጥምቀት ምሳሌ የሆነ አሁን ያድናቸዋል የሚል ሀሳብ አለ። ያንን ክፍል ጥምቀት ለድነት ምናምን የሚል በሚል እዚህ በጣም ብዙ ጊዜ ስንከራከርበት ነበር። ብዙዎች ይከራከሩበታል አሁንም ማለት ነው። So ለድነት ነው አይደለም የሚለው ነገር already እንደው ነው ሲባል በቃ ልክ የሆነ፣ አይደለም ሲባል ስህተት የሆነ አይነት አድርገው የሚወስዱ ሰዎች አሉ። በተለያየ አቅጣጫ መብራራት አለበት ውስብስብ ጉዳይ ስለሆነ። ግን ደግሞ መጽሐፍ ቅዱስ ጥምቀት ምሳሌ ሆኖ አሁን ያድናችኋል ብሎ የሰውነትን እድፍ ማስወገድ አይደለም፣ ወደ እግዚአብሔር የበጎ ሕሊና ልመና ነው እንጂ አለ። ወደ እግዚአብሔር የበጎ ሕሊና ልመናችንን የምናቀርብበት፣ በክርስቶስ ትንሣኤ አምነን ኃጢአታችን በክርስቶስ ሙሉ በሙሉ እንደሚታጠብ እርግጠኞች ሆነን ወደ እግዚአብሔር ያንን የ diligence ልመና የምናቀርብበት በነገረ ድህነት ውስጥ ያለ አንድ aspect ነው ጥምቀት። Okay፣ ስለዚህ simply ከዛ ከድህነት ጋር ተነጥሎ የሚታይ ነገር እንዳልሆነ ታገኛለሽ ማለት ነው። Directly ለድህነት ነው የሚለው ሁሌ ልክ የሚሆንበት፣ directly ለድህነት አይደለም የሚለው ሁሌ ስህተት የሚሆንበት ምንም ምክንያት አይኖርም። ማብራራት አለበት ነውም አይደለም የሚለውም ሰው ማለት ነው። ነገር ግን simply ከድህነት ጋር በተገናኘ መልኩ ኃጢአታችን okay በክርስቶስ ይቅር እንደተባለ፣ በክርስቶስ ትንሣኤ ምክንያት ሕይወት እንዳገኘን አምነን ወደ እግዚአብሔር የበጎ ሕሊና ልመና የምናቀርብበት ነው። ያ ራሱ አንድ ጸጋ ነው ማለት ነው። ስለዚህ እንዲህ እያለን ስለ ጥምቀት የተነገሩ ነገሮችን ማብራራት እንችላለን። So ጸጋ እንቀበልበታለን ብላ ታስቀምጠውና አታብራራውም። ጸጋዎቹን ግን መጽሐፍ ቅዱስ ውስጥ ግልጽ በሆነ መልኩ ያስቀምጣቸዋል። እና አንድ ሰው አምኖ ግን አልጠመቅም ቢል አንደኛ እምነቱ ትክክለኛ እምነት አይደለም፣ የሆነ የሚቀረው ነገር አለ። መልእክቱ ሙሉ በሙሉ አልተቀበለውም። ለመጀመሪያዎቹ ክርስቲያኖች ያንን ነበር የሚሰጠው። ሁለተኛ ደግሞ ከዚህ ጸጋ ይጎላል፣ ከእነዚህ ጸጋዎች ሙሉ በሙሉ ይጎላል። So just አንድ አስተምህሯችን ላይ፣ denominationally አስተምህሯችን ላይ ያልተብራሩ ነገሮች ካሉ ዞር ብሎ መጽሐፍ ቅዱስ ላይ መሄድና እሱን ማየት ያስፈልጋል ማለት ነው። Actually ጸጋ እንቀበልበታለን፣ የጌታ እራትንም ትላለች። ክርስቶስን መከተልንም አንብበሽ ከሆነ ግን ክርስቶስን መከተል የሚል አንድ መጽሐፍ አለ። እዛ ላይ የኃጢአት ይቅርታ ጭምር እናገኛለን ትላለች፣ በቅዱስ ቁርባን በጌታ እራት ማለት ነው። So በዚህ በዚህ መልኩ ማብራራት ትችያለሽ መጽሐፍ ቅዱስ ውስጥ ገብተሽ ማለት ነው። So ይሄ መጀመሪያው ነው። ሁለተኛው ላይ simply አንድ አይነት ስለሆነ
እዚህ ላይ ጨርሰን እንሂድ። ጥያቄ ነበረች ነው።
እሺ።
ማለት አሁን በጥምቀት የኃጢአት ስርየት ይገኛል ስትል እስቲ አስረዳኝ። የኃጢአት ስርየት በጥምቀት እንዴት ነው?
Well፣ ሰው ኃጢአቱ የሚሰረየው መጽሐፍ ቅዱስ ሲናገር በክርስቶስ ኢየሱስ በማመን ነው አይደለ?
በማመን ሳይሆን በንስሐ አምኖ ንስሐ በመግባት።
እኮ ማመን፣ actually ማመን የሚለው ሀሳብ በቀጥታ ከንስሐ ጋር ነው የሚገናኘው። ይሄ ማንም አይጠፋውም። ሰው ግን ሰው የኃጢአት ስርየት የሚያገኘው በክርስቶስ ኢየሱስ በማመን ነው። በእሱ በማመን የኃጢአታችንን ስርየት ተቀበልን ስለሚል ማለት ንስሐ ገብተን የሚለው ሀሳብ ከማመን ጋር ነጥለን የምናየው ነገር ስላልሆነ ማለት ነው። እንኳን አነሳሽው፣ አሪፍ ሀሳብ ነው። ነገር ግን የኃጢአታችንን ስርየት አገኘን ሲል በክርስቶስ ኢየሱስ አምነን በጸጋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ በክርስቶስ ስናምን በመንፈስ ቅዱስ እንታተማለን። ሰው ያ የኃጢአት ስርየት እሱም ደግሞ የበደላችን ስርየትን ደግሞ በክርስቶስ በማመን እናገኛለን። አይደለም አይደል?
አዎ። በማመናችን ያው ስናምን ያው ንስሐ ስለምንገባ ለኃጢአት ስርየት እናገኛለን። ግን ከጥምቀት ጋር
ስለዚህ still ቆይ ቆይ ቆይ፣ እሺ። ስለዚህ still እንትን የምናደርገው እዛ ጋር perceive የምናደርገው ነገር instrumentality ው የእምነት ነው አይደለ? የኃጢአት ስርየት የምናገኝበት። Good። አንድ በእምነቱ የኃጢአት ስርየት እዚህ ጋር ነው አሁን ከጥምቀት ጋር የሚያገናኘው ነገር ያለው። በእምነቱ የኃጢአት ስርየት ያገኘ ሰው በቀጥታ ወደ ጥምቀት ነው የሚሄደው። እምነትና ጥምቀት የሚነጣጠሉ የማይሆኑበት ምክንያት እሱ ነው። እምነቱ የሚረጋገጥ፣ ያመነው እምነት የሚረጋገጠው ራሱ ለዛ ነገር ሲታዘዝ ነው። እና አሁንም just ክርስቶስን መከተል የሚለውን መጽሐፍ ካገኘሽው አልጠመቅም ቢል አንድ ሰው ክርስቶስን አለመታዘዝ ነው በቀጥታ ይላል። Simply የኃጢአቱን ስርየት አግኝቷል ብለን አናምንም ማለት ነው። ስለዚህ አንድ ሰው ሲጠመቅ በእምነቱ ያገኘውን የኃጢአት ስርየት fulfillment ነው የሚያገኘው፣ ይረጋገጣል፣ ይታተማል ማለት ነው። So አንድ እዛ ጋር አንድ እንትን እናድርግ። ለምሳሌ አንድ ባልና ሚስት ከእንትን ወጡ፣ ከሰርግ ቤት ወጡ፣ ከቤታቸው ማለት ነው። ከቤታቸው ወጡ። ሙሽራውና ሙሽሪት ተብለው ነው የሚጠሩት። ሙሽራው ደርሷል አይደል? እሺ፣ church ደረሱ። እስካሁን ሙሽራውና ሙሽሪት እያልን ነው የምንጠራቸው አይደል? ሙሽራዋ ባይሆን ኖሮ ሙሽሪት ቬሎ ለብሳ church ባልተገኘች ነበር አይደል?
ልክ ነው።
Okay። ከዛ በኋላ ግን መድረክ ላይ ይወጡና ይጸለይላቸዋል የሚባለውን ይላሉ፣ እንትኑን liturgically ceremony ውን ይፈጽማሉ። ከዛ ቀለበት ያደርጋሉ። ሚስትየዋ ሙሽራ መሆን የጀመረችው ቀለበት ስታደርግ ነው እንዴ?
አይደለም።
እሺ አይደለም። Still ሙሽሮች ናቸው አይደል? ሳያደርጉ ራሱ ሙሽሮች ናቸው። Good። መድረክ ላይ ወጡና ቀለበት አደረገላት። ሙሽርነታቸው or ደግሞ ባልና ሚስትነታቸው ጸና ማለት ነው። ከዚህ በኋላ ባልና ሚስት ናችሁ ይላቸዋል አይደል? Good። ቀለበቱን ይዞ ይሄን ቀለበት አደርግልሻለሁ በልና በእግዚአብሔርና በእነዚህ ምስክሮች ፊት ምናምን ብሎ የሚያስብለውን ካስባለው በኋላ ቀለበቱን ሊያደርግ ብሎ አይ ቆይ ቀለበቱ ይቅር፣ በቃ ወደ ቤት እንሂድ፣ ሚስቴ ናት ይቺ ሴት ግን ወደ ቤት እንሂድ፣ ቀለበቱ ግን አላረግም አሁን ይቅር ቢልስ?
ይፋ አላረግም ማለት ነው።
ከዛ church ምንድን ነው የምትለው?
አይቻልም።
አይደላችሁም ነው የምትለው?
አዎ።
እሺ እስካሁን እኮ ግን ሙሽሮች እያልሻቸው መተሻል።
ልክ ነው።
እዛ ጋር ሲደርስ ግን በቃ ሙሽርነት ይፈርሳል፣ አይ ገና ናቸው ማለት ይባላል አይደል? በዚህ ደረጃ ጥምቀትና እምነት አይነጣጠሉም። አምናል ብለን አስተምረን አስተምረን በልና ስንለው ኧረ ውሃዋ ትቅር ምናምን ካለ በል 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 አንተ አላመንክም ገና ብለን እንመልሰዋለን ማለት ነው። አንተ የኃጢአት ስርየት ማግኘትህንም እርግጠኛ ልትሆን አትችልም። ቤተክርስቲያን የቤተክርስቲያን አካል መሆንንም እርግጠኛ ልትሆን አትችልም። ስትዘጋጅ ነው ብለን እንመልሰዋለን። ስለዚህ ሁለቱ በተለያየ ጊዜ የሚደረጉ ናቸው። ማመን ሁል ጊዜ የሚቀድም ነገር ነው። ግን ደግሞ ሁለቱ በተለያየ ጊዜ ይደረጋሉ ማለት ይነጣጠላሉ ማለት በጭራሽ። ጥምቀት ለኃጢአት ስርየት ነው ሲባል በዛኛው ሰፈርም ጥምቀት ለኃጢአት ስርየት ነው ሲባል ውሃ ውስጥ የገባ ሁሉ የኃጢአት ስርየት ያገኛል እየተባለ አይደለም። በትክክለኛው እምነት ወደ ጥምቀት የገባ ነው። እኛም እያልን ያለነው ተመሳሳይ ነገር ነው። እኛ ግን ምን እናደርጋለን? እምነት ላይ emphasis እንሰጣለን። ከምርህ ማመን አለብህ ወደ ጥምቀት ከመሄድ በፊት፣ ለዛ ነው ማስተምርህ እንለዋለን። So ግን የሚነጣጠል ለኃጢአት ስርየት አይደሉም ስንል በእምነት የተገኘው የኃጢአት ስርየት በጥምቀት ይረጋገጣል እያለ ነው። So በዛ ደረጃ መውሰድ ይቻላል።
ይሄኛውስ አንደኛው
ግልጽ ነው።
አዎ፣ በጣም ጌታ ኢየሱስ ይባርክ። ይሄኛው ግን ከእምነት በኋላ ደግሞ ባይጠመቅ ያልኩ ባይቆርብ ከዘላለም ሕይወት ውጪ ይሆናል። የጌታ እራት ባይወስድና ባይጠመቅ ካመነ በኋላ።
እሺ፣ በአስገዳጅ ሁኔታ ውስጥ ከሆነ አይሆንም። ለምሳሌ እስር ቤት ሆኖ አይቆርብም፣ የጌታን እራት አይወስድም በጭራሽ። አንዳንድ እስር ቤቶች በክርስቶስ አምነሽ በጭራሽ የውሃ ጥምቀት አይደለም ምንም ነገር የማይፈቀድባቸው ቦታዎች ሊኖሩ ይችላል ስላሉ ማለት ነው። አንድ ሰው ግን በክርስቶስ አምኗል። በቃ ከዛ እስር ቤት እስኪወጣ ድረስ ውሃ ውስጥ መግባት አይችልም፣ መጠመቅ አይችልም፣ ሃይማኖታዊ እንትን መውሰድ አይችልም፣ ሃይማኖታዊ የሆኑ ስርዓቶችን ማድረግ አይችልም፣ ቅዱስ ምስጢር መካፈል አይችልም። እስር ቤት ነው ያለው። ስለዚህ ይሄ ሰው ከእስር ቤቱ እስኪወጣ ድረስ አልዳንም ማለት ነው አይባልም። Of course አድኖታል እግዚአብሔር። That's why እና ኦሪጌንስ እንትን ሲያደርጉ በእምነት ስለ መጽደቅ ሲናገሩ የሚናገሩት ነገር valid የሚሆነው እዚህ ጋር ነው። ከአቅሙ በላይ ነው ሰውየው። ስለዚህ እስቲ አንድ ሰው በእምነት ያለ ሕግ ስራ ይጸደቃል ይላል እና መጽሐፍ ቅዱስ አዎ በእምነት ብቻ ነው የሚጸደቀው አለ። ለዚህ ምክንያታችን አለ በመስቀል ላይ የተሰቀለ ወንበዴ ነው አለ። በመስቀል ላይ የተሰቀለ ወንበዴ ነው። ምህረት ከኢየሱስ በለመነ ጊዜ ዛሬ ከኔ ጋር በገነት ትኖራለህ ተባለለት ይሄ ሰው አለ። ስለዚህ ይሄ ሰው በእምነቱ ነው የጸደቀው። ምንም ስራ አይሰራ፣ መስቀል ላይ ነው ያለው። ስራ የሚሰራበት capacity የለውም። ስለዚህ ጸድቋል፣ በእምነት ጸድቋል። እምነት ብቻ ስንል እምነት ይህን ያህል አቅም አለው ማለት ነው። ስለዚህ ይሄ ግን exception ይባላል። ምክንያቱም ሁሉም ሰው እስር ቤት ሆኖ ስለማይል exceptionally፣ actually exceptionally በዚህ ሰዓት ማለት ነው 1 ሚሊዮን ሰዎች እንዳመኑ ቢሞቱ exceptionally 1 ሚሊዮን ሰዎች ይድናሉ። ምንም እንትን የሚያደርግ አይደለም፣ የሚያከራክር ነገር አይደለም። አሁን ጉዳዩ የሚሆነው ከ exception ውጪ ደግሞ አንድ ሰው ማለት ከማይችልበት ማለት ነው አምኖ አልጠመቅም ቢል ከማይችልበት ውጪ ኃጢአት ይቅር፣ ቅድም መልሼልሻለሁ፣ ኃጢአት ይቅር ተብሏል። በቸልተኝነት አልፈልግም፣ በቃ እኔ አልችልም ምናምን እኔ አላደርግም ይሄንን ብሎ የሚያደርግ ከሆነ ሲጀመር ቀድሞውኑ የወንጌሉን እውነት አልተቀበለም። አምኛለሁ ግን አልጠመቅም ካለ የወንጌሉን እውነት አይድንም። ባጭሩ ከጅምሩ ራሱ አልዳንም ሰውየው። የጌታ እራት አልወስድም በቃ እኔ አንዳንድ ሰዎች አሉ እንደዚህ የጌታ እራት በቃ እኔ ህብረት የሚባል ነገር ምናምን የሚሉ ሰዎች ማለት ነው። የእነዚህ ሰዎች ደግሞ የመጀመሪያው እንትናቸው አስገዳጅ ጉዳይ ገጥሟቸው ሊሆን ይችላል። ብዙ ሰዎች ልባቸውን ይሰበራል። Church ላይ እንደዛ ያለ ነገር ብዙ ጊዜ አለ። የልምድ ማነስ፣ የእውቀት ማነስ ሊኖር ይችላል። ብዙ ጊዜ ቁረቡ፣ ስጋ ወደሙ ውሰዱ ተብሎ በኦርቶዶክስም በጣም እንትን ይባላል። እኛም ጋር የጌታ እራት ጊዜ በጣም spirit lift የሚያደርጉ ነገሮች የሚሰበኩባቸው ጊዜዎች አሉ። Ignore የሚያደርጉ ሰዎች ቸርቾች እንዳሉ አውቃለሁ። ያንን መመለስ አለባቸው እነሱ ራሱ። ግን በዛ ደረጃ ልባቸው ተሰብሮ በቃ ህብረት ላለማድረግ ካላቸው እንትን አንጻር፣ ሰዎች ላለማግኘት ካላቸው ምልከታ አንጻር እንትን የሚያደርጉ ሰዎች አሉ። እነዛ ሰዎች የሚገጥማቸው ችግር አለ። አዎ፣ ስለ ጌታ እራት እያወራን ምንድነው የሚገጥማቸው ችግር? እግዚአብሔር እዛ ውስጥ ካስቀመጠው በረከት ይጎላሉ። ከህብረት በረከት ይጎላሉ። በመንፈሳዊ ህይወት ሊያጸናቸው ከሚችለው ነገር ይጎላሉ። ከብዙ ነገር ይጎላሉ። ነገር ግን ድነታቸው ይወሰዳል ወይስ አይወሰድም የሚለው ነገር በብዙ ነገሮች ላይ የተንጠለጠለ ነው። በጣም በብዙ ነገሮች ላይ። አንደኛ እግዚአብሔር ልቡ የተሰበረ ሰው አምላክ ነው። የጌታ እራት አልወሰድክምና ሲኦል ትገባለህ አይለውም። Okay፣ በትዕቢት አይ በቃ ምናምን ብሎ ራሱን እንደሆነ ነገር አይቶ አልወስድም ካላለ በስተቀር በቃ ሲኦል ትገባለህ አይለውም። እግዚአብሔር ልባቸው የተሰበረ ሰዎች አምላክ ነው። በተለያየ አቅጣጫ ይገስጻቸዋል። ከዚህ ጸጋ እንዳይጎሉ በተለያየ አቅጣጫ እንትን ያደርጋቸዋል። Okay፣ ያግዛቸዋል፣ ያስተምራቸዋል። ሰዎች ያንን መስማት አለባቸው። So የጌታ እራት ስላልወሰድክ አትገባም አይለውም። ከጸጋው ግን ይጎላል። Of course ይጎላል። ምክንያቱም ቤተክርስቲያን ትላለች እኛ ጋር አይደል? አስተምሮን አይተሽው ከሆነ በክርስትና ሕይወታችን ጸንተን የምንኖርበትን ጸጋ እንቀበልበታለን ትላለች። So በቃ ጸንተን የምንኖርበትን ጸጋ እንቀበልበታለን። ያንን ጸጋ ግን ያጣዋል። ብዙ ጊዜ ሰዎች ከጌታ ቤት ይወጡና ስንክልክል ብለው ይቀራሉ። ምክንያቱም አንደኛ በቃ ቤተክርስቲያን bind የሚያደርግ ጉዳይ ነው የጌታ እራት። So ከዛ መካፈል ያቆማሉ። Meaning ኡ ይጠፋባቸዋል፣ ይቀልባቸዋል፣ ህብረት ምን ይቀልባቸዋል። በዛው ልክ በቃ ከጌታ እራት ስትቆይ ህብረት ይቀልብሻል። So ከዛ ጸጋ እየጎደልሽ ትመጫለሽ። የሆነ ሰዓት ላይ ተሰነካክለው መውደቃቸው አይቀርም። So ወደ ሌላ ከባድ issue የሚመራ ነገር ሊገጥማቸው ይችላል። So እግዚአብሔር በተለያየ አቅጣጫ የሚመክራቸውን ምክር ሊሰሙ ይገባል። አሁን ራሱ እዚህ ምናልባት እግዚአብሔር እየተናገረ ያለ ሰው ሊኖር ይችላል። So እንትን ሊደረግ የመጀመሪያው step ይወሰዳል። ሁልጊዜም ቢሆን የተበደሉ ሰዎች፣ ልባቸው የተሰበረ ሰዎች እግዚአብሔር የሚያግዛቸው ናቸው። At the same time በጣም ከባዱን step እንዲወስዱ ደግሞ የሚፈረድባቸው ናቸው። ይቅር ብለው አንድ እርምጃ እንዲራመዱ፣ ወደ ቤተክርስቲያን እንዲጠጉ የሚፈረድባቸው ደግሞ ናቸው። ይህንን ሲሰሙ በቃ ያ ግንዛቤ እግዚአብሔር እየሰጣቸው ነው። So ከዛ ጸጋ ግን ይጎላሉ። በቸልታ፣ ቸልታ ስልሽ ይሄ በጣም እንትን አይዳ ቸልታ አይደለም እኮ፣ እሱም እየተገሰጸ ይመለሳል። ግን በጣም በትዕቢት እኔ ምናምን ብሎ ምናምን ከሆነ ሰውየው ለመዳኑ አጠራጣሪ ነው ራሱ። ስለዚህ ከጸጋ መጉደል ብቻ ሳይሆን ለመዳኑ ራሱ አጠራጣሪ ነው። እንደ ትዕቢተኛ ሰው መዳኑን የምጠራጠረው ሰው የለም። በቃ በትዕቢት እንደተነፋ ሰው መዳኑን የምጠራጠረው ሰው የለም። ምክንያቱም እግዚአብሔርን ወደ መምሰል የማያስጠጋ ትምህርት የሚያስተምር ቢሆን ብሎ ጳውሎስ ራሱ የሚናገረው አንዳችም አያውቅም በትዕቢት ተነፍቷል። ትዕቢት ሁልጊዜም ቢሆን ሰይጣን የሚጠቀምበት ትልቁ መሳሪያ ነው። በቃ ሰዎችን ለመጣል ምናምን ሰይጣን የሚጠቀምበት መሳሪያ ነው። ሰይጣን ራሱን display የሚያደርገው ራሱ በትዕቢት ነው። የራሱ የሆኑ ሰዎችን display የሚያደርጋቸው በትዕቢት እና በአስመሳይነት። So በቃ ትዕቢተኛ ሰው ሳይ የዛን ሰው ድነት ወዲያው immediately ነው የምጠራጠረው። አልዳንም ብዬ አልፈርድም። እኔ ማንኝ እፈርዳለሁ? ግን ወዲያው ነው የምጠራጠረው። ይሄ ሰውዬ really ከማን ነው፣ ከየትኛው ዓለም ነው ብዬ እጠይቃለሁ። So በእንዲህ አይነት ነገር ወደ ቅዱሳት ምስጢራት አልቀርብም የሚል ሰው ካለ እሱ አላውቅም፣ የእግዚአብሔር መንግስት እንትን ላይ ይችላል። እሺ፣ so በእርሻ በስንዴ እርሻ መካከል የተዘራ እንክርዳድ ሊሆን ስለሚችል መጠራጠር ያስፈልጋል። ከዛ በተረፈ ግን ከጸጋው ግን ይጎላሉ። አዎ፣ እግዚአብሔር በተለያየ አቅጣጫ ሲገስጻቸው ሊሰሙ ይገባቸዋል። እኔ በዚህ መንገድ እረዳዋለሁ።
ጥሩ። አሁን ከጌታ እራት ባለመውሰድና አንድ አይነት ከሆነ ጸጋ ነው የምንጎድለው ማለት ነው። የጌታ እራትን ባለመውሰድ።
ላይሆን ይችላል። አንድ አይነት የሆነ ጸጋ ላይሆን ይችላል። ምክንያቱም ስለ ጸጋ ስናወራ አንድ ጸጋ እኮ አንድ ነው። ጸጋ አንድ ነው። በጸጋ ውስጥ የተለያየ function አለ አይደል? አንድ ነው ጸጋ። አንድ አይነት የሆነ ያልሆነ እንለውም። Of course saving grace አለ። ከዛ ደግሞ እግዚአብሔር ደግሞ በቤት ውስጥ operate የምናደርግበትን ደግሞ ያንን ጸጋ ይሰጠናል። ያ operating grace ይባላል። So ግን በእግዚአብሔር ቤት እግዚአብሔር ካዳነን በኋላ የምንኖርበት grace አንድ grace ነው፣ አንድ ጸጋ ነው። ግን የተለያየ aspect አለ። በተለያየ function ሊገለጥ ይችላል። በተለያየ አቅጣጫ ሊገለጥ ይችላል ምናምን ምናምን። So functionally በተለያየ መንገድ ሊቃኝ ይችላል። እሱን ገብተን really ወደ ውስጥ ገብተን በደንብ እንትን ልናደርግ አንችልም። ወር አንዴ ይላል፣ ግን በአመት አንዴ የማይወስደውም ትዝ ሲለው የሚወስደው እና ምንድነው ሲባል ፕሮግራም ተጣቧል። በየእሁዱ ትምህርት አለ፣ በየእሁዱ ስብከት አለ፣ በየእሁዱ የሆነ worship እንትን አለ፣ በየእሁዱ ነቢያት ይመጣሉ፣ በየእሁዱ እንትኖች ይመጣሉ። የጌታ እራት ተረስቶ እና ያ አንድ እንትን ነው፣ አንድ sign ነው። በቃ ማየት እንዳለብን፣ ዞር ብለን ያንን ነገር ማየት እንዳለብን እና ያንን ለማድረግ መበርታት ያስፈልጋል። ያው just ዛሬ የኛው ቤት ወሬ ስለሆነ፣ እርስ በርሳችን እያወራን ስለሆነ ነው እንደዚህ ደፈር ብዬ የሚያወራሁት። So አሁን እኔ ያለሁበት church እንትን እንዲያልፍ አልፈልግም፣ የሆነ ወቅት እንዲያልፍ አልፈልግም። Already ያን ማድረግ ስለምችል እኔ ማለት ነው፣ እንትን ያለሁበት ቦታ እሱን ስለሚያደርግ ወቅት እንዲያልፍ አልፈልግም። በዛችሁ በተባለች ሰዓት፣ አስተምሯችን በሚለው ሰዓት እንድንወስድ እፈልጋለሁ። ያንን ለማድረግ እተጋለሁ። ሁሉም ሰው ግን ባለበት፣ በተለይ ያለበት ቦታ እግዚአብሔር እድል ሰጥቶት የሚያገለግልበት ቦታ እንትን የሚያደርገው ከሆነ ያንን ማድረግ አስፈላጊ ነው።
ይሁን፣ እሺ፣ አመሰግናለሁ። እግዚአብሔር ይባርክልህ፣ ይጨምርልህ፣ ያብዛልህ።
ተባረኪ።
ሌላም ጊዜ ብቅ እላለሁ።
አሜን። ይቻላል ይቻላል። እህቴ ተባረኪ። ስፒር እያየሁ ነው። ሳሚ ዛሬ እኛ ቤት ወሬ ነው። ጌታን ተቀበልክ እንዴ ስፒር? ግን ሰላም በለን አግባ።
ሰላም ቃሌ፣ እንዴት ዋላችሁ?
ሉላ እንዴት ነሽ?
እግዚአብሔር ይመስገን። አንድ ጥያቄ ነበረኝ ከፈቀድክልኝ።
እሺ፣ ከየት ቤተ እምነት ነው?
የወንጌል አማኝ ነኝ፣ ከሙሉ ወንጌል ነኝ።
እሺ።
በመጀመሪያ እንደዚህ አይነት መድረኮችን ስለምትከፍት በጣም appreciate አደርጋለሁ። ያው ሁሉን ነገር ታውቃለህ ማለት ሳይሆን እግዚአብሔር በረዳ መጠን የጥያቄና መልሶችን መድረክ ስለምትከፍት፣ እንደዚህ አይነት ውይይቶችን openly ስለምታረግ በጣም አመሰግናለሁ፣ appreciate አደርጋለሁ። ቤቲና የለችም፣ ስላስገባችኝ አመሰግናለሁ። አስገብኝ ብያት ነው ያስገባችኝ። አንድ ሁልጊዜ ጥያቄ የሚፈጥርብኝ ነገር አለ ቃሌ፣ እሱም ልሳንን በተመለከተ ነው። ምንድነው መጽሐፍ ቅዱሳችን፣ ያው ከተሳሳትኩ ታርመኛለህ ቃሌ፣ ግን መጽሐፍ ቅዱስ ስለ ልሳን መናገር በግልጽ ያስቀመጣቸው ነገሮች አሉ ብዬ አምናለሁ። ልሳን በግላችን በቤታችን ከአምላካችን ጋር የምንግባባበት ቋንቋ እንደሆነ ይናገራል። ከአንድ ከሁለት ከሶስት በላይ ሆነን ደግሞ በጉባኤ ከተናገርን interpretation ያስፈልጋል፣ መተርጎም አለበት ብሎ በግልጽ ይናገራል። መተርጎም ካልቻለ ደግሞ በጉባኤ እንዳንናገርም ይናገራል። እና እንግዲህ አሁን እንደምናየው በ social media ም በ church መድረኮች ላይም even አዲስ ነፍሳት ሁሉ ጌታን ሊቀበሉ ሲመጡ እንኳን በልሳን ነው የሚጸለይላቸው። ምንም idea የላቸውም። እኔን ከጠየከኝ ምን እንደሚባል እንኳን አላውቅም። እና የልሳንን አጠቃቀም እንዴት ታየዋለህ? እስከ ዛሬስ በ church ኦቻችን፣ እኔም በ church እንደማየው interpret ትርጉሙ ሲነገረን አናይም። ትርጉሙ ደግሞ ካልተነገረ የልሳን መናገር በጉባኤ ምንድን ነው ጥቅሙ? እንዲሁም ሁከትና ጫጫታ አይሆንም ወይ? እና አጠቃላይ ልሳን በጉባኤ መነገር አለበት ብለህ ታምናለህ ወይ? መጽሐፍ ቅዱስ እሱን ይደግፋል ወይ? Interpret መደረግ ካልቻለ፣ እንደሱ ደግሞ ካልሆነ ቸርቾች ለምንድን ነው የሚፈቅዱት? ለምን የሆነ ስርዓት አያስይዙም ብዬ ጥያቄ ይፈጥርብኛል። አሁን እኮ ትክክል ነው አይደለም ለማለት እንኳን፣ እንዲሁም መጽሐፍ ቅዱስ እንኳን በልሳን በተናገሩ ጊዜ ቋንቋውን recognize አድርገው ይሄንን ቋንቋን የተናገሩት ብለው እንኳን እንደመሰከሩ ይነግረናል። እና ምን ቋንቋ ይሁን ትርጉሙን ሳናቀው interpret ሳይደረግ በየቦታው የሆነ የማናውቀው ቋንቋ እየተነገረ እንደሆነ ነው የሚሰማኝ። እና በአጠቃላይ እስቲ ልሳንን በተመለከተ በተለይ ደግሞ በ church ኣችን ውስጥ አጠቃቀሙ ላይ ምን ታስባለህ የሚለውን ለመጠየቅ ነው። አመሰግናለሁ ቃሌ።
እሺ ተባረኪ። እንግዲህ ልመልስ እስቲ። ይኸው ይኸው መጣ አለች የሙሉ ወንጌል ሞባይል እንግዲህ ተመስገን ተፋታኝ። አጋፌ ለቆት ከሆነ ዩቲዩብ ላይ ተበላው እሱ በትላንት ላይ። ለማንኛውም ጥያቄው አለች። አዎ። ስለዚህ ልሳን አለን የሚሉ ሰዎች የሚረብሹትን ረብሻ የትም ሲረበሽ አይቼ አላውቅም። እና ስርዓት በጣም ያስፈልጋል። ትክክል ነው ያልሽው። ሰው መጽሐፍ ቅዱስ በግልጽ ነው የሚናገረው። በቃ just ቢመጣ አንድ ሰው መሀላችሁ ቢመጣ እንደው እንትን አድርጎ በቃ እግዚአብሔርን ያከብራል ያለው ትንቢትን ነው፣ በጉባኤ ስለሚነገር ነገር። ቢመጣ ግን የምታወሩት እናንተ የምታወሩት ለእሱ አይገባውም፣ አብደዋል ይላል ነው ያለው። አብደዋል ይላልና እባካችሁ በቃ አታርጉት፣ እሱ አታርጉት። Okay, so ይሄ የመጀመሪያው ነገር ነው ማለት ነው። ስለዚህ በሚስጥር ለእግዚአብሔር በሚስጥር ተናገሩ እንጂ በጭራሽ ወደ ውጭ አውጥታችሁ አታውሩት ነው። ስለዚህ ጳውሎስም ገጥሞታል፣ የቆሮንቶስ ሰዎች ጋር ይሄ issue ገጥሞታል እና እንግዲህ ያንን እንትን ሲያደርግ እንመለከተዋለን። So አሁን ያልሽው ነገር በጣም እኔ የሚያሰጋኝ ነገር ነው እና አንዳንድ church ኦችን dismantle የሚያደርግ አይነት ነገር ነው። አሁን እኮ በልሳን እየዘመርኩ ነው የሚል ሰውም እየመጣብን ነው። አሁን ትልቁ ችግር እሱ ነው። እና እንዲህ አይነት ሰዎች ለምን ስርዓት አትይዙም? ግን ዛሬ ድፍረት አገኘው ከሙሉ ወንጌል ስጠየቅ ማለት ነው። ስርዓት ያዙ እንዴ! ምን አይነት ነገር ነው የምታወሩት? እና በልሳን ይዘምራሉ። አሜን በል፣ በልሳን እያወራ አሜን በል እንዴ! የምታወራውን ሳላቅ አሜን ላል እየረገምከኝ ቢሆንስ? እሺ በልሳን አሜን በል። አንዳንድ ጉባኤ ደግሞ ያስቀኛል። አሜን ይላል፣ ልሳን አውርቶ ሲጨርስ አሜን ይላል። This is really really hard የሚያደርግ ነገር፣ አገልግሎትን ቤተክርስቲያንን በጣም embellish የሚያደርግ ነገር ነው እና ጥንቃቄ ይፈልጋል። ተውት። አንዳንዱ መደረግ የሌለበት ነው፣ ጭራሽ መደረግ የሌለበት ነገር ነው። አንዳንዱ okay፣ በልሳን መዘመር ሀዲዱን ምን ነበር ያ ነገር? ሀዲዱን ሀዲድ ነው ምንድን ነው? ሀዲድ ወይ ባቡር ከሁለት አንዱ ነው። ለማንኛውም ግን ምንድን ነው እኔ እንደነዚህ አይነት ሰዎች really የአገልጋይነት ልብ አላቸው ብዬ አላምንም። ለመሰናከል፣ ሰው ለማሰናከል በቃ ቆርጠው የተነሱ ሰዎች ማለት ነው። ቆርጠው የተነሱ ሰዎች ሰው ለማሰናከል የአገልጋይነት ልብ የሌላቸው ማለት ነው እንደነዚህ አይነት ሰዎች። ስለዚህ እነዛን ሙሉ በሙሉ ነው። ኧረ በስመ አብ ሆሴ አልሰማም፣ በጌታ ስም ልቤ ነው የሚረበሸው ጭራሽ። እንደዛ አይነት ነገሮች ስህተት ናቸው። Simply ስህተት ናቸው። Already መደረግ የሌለባቸው፣ ጭራሽ መደረግ የሌለባቸው ናቸው። በጉባኤ በጣም እየተጮኸ የሚደረጉ የሚነገሩ ልሳኖች ደግሞ ሙሉ በሙሉ መደረግ የሌለባቸው ናቸው እዛ ቦታ ላይ ማለት ነው። በግላችሁ አድርጉት። ለማንም መሰናከያ አትሆኑ። በግላችሁ አድርጉት። በጉባኤ አይደረግም። እዚህም ላይ የሆኑ ነገሮች ሲወጡ እመለከታለሁ። እንዴት ነው ያማረብሽ ካላችሁ እዚህ ውስጥ እንደዛ post ያደረጋችሁ አላውቅም። እንዴት ነው ያማረብሽ፣ እንዴት ነው የተሳካልሽ የሚል ጥያቄ ሰዎች ሲጠይቁኝ እኔ በሌሊት ቤቴን ከፍቼ ከዛ የልሳን voice soundtrack ስህተት ነው፣ ልክ አይደለም። ሙሉ በሙሉ ስህተት ነው። So በቃ እዚህ ያለነው already ስለ ሰዎች እንጂ ስለ ራሳችን አይደለም አይደል? አይደለም፣ እንደዛ አይደለም። እና ስለ ሰዎች ከሆነ exist የምታደርጉ፣ ስለ ሌሎች ሰዎች ከሆነ እናንተ በህይወት የምትኖሩት፣ ራሱ እዚህ ቲክቶክ ያላችሁት ራሳቸውን ለማስደሰት ካልሆነ ለሌሎች መሰናከያ የሚሆን ነገርን ቆርጣችሁ መጣል አለባችሁ። ስለዚህ አንዳንዴ ጥሩ ነው የምንለው ነገር ሙሉ በሙሉ መጥፎ የሚሆንበት እድል ስላለ ጥንቃቄ ይፈልጋል። ሙሉ በሙሉ ጥንቃቄ ይፈልጋል። So ያነሳሽው ነገር ትክክል ነው። So ልሳን በጉባኤ አይወራም፣ ማለቴ በአደባባይ አይወራም። የማያምኑ ሰዎች ባሉበት አይወራም። Even በልሳን ምክንያት የሚሰናከሉ ክርስቲያኖች ባሉበት አይወራም። በቃ በግላችሁ ጸልዩ። ልሳን አላችሁ ካላችሁ በግላችሁ ጸልዩ። So አንዳንድ እንትኖችን ትቻለሁ እኔ እንደዛ አንዳንድ ጉባኤዎችን ማለት ነው። በቃ ሰዎች የሚሰናከሉበት ጉባኤዎች worship በጣም ጥሩ worship እየተደረገ በ worship ኡ መሀል እልል ያለ ልሳን አያስፈልግም። በቃ just ወጥቶ ሰው መዝሙሩ ወጥቶ እንትን ያደርጋል። ተመስገን አታርፍም። መዝሙሩ ወጥቶ ሰዎችን ይባርካል። እኔ እየተባረኩ እየዘመርኩ አብሬው እየጸለይኩላ በመሀል ሲመጣ ልሳኑ በቃ አቁሜ ልሳኑ እስኪያልፍ ከዛ በኋላ እንደገና ወደዛ spirit ገብቶ በዝማሬው ለመባረክ ደግሞ ሌላ ትግል ይጠይቀኛል። Mood እያስኩ አይደለም፣ mood እያስኩ እንዳይመስላችሁ። እና እንዲህ ሳወራ ልሳን አይቀበልም ለዛ ነው ብላችሁ እንዳታስቡ እሺ።
ለዛ እንዳታስቡ። ለእኔ experience እና doctrine ሁለት የተለያዩ ነገሮች ናቸው። እኮ ፕሪንስ አይባልም። በልሳኖቻችሁ ጮክ ብላችሁ ጸልዩ ምናምን። ለምን እንዴ? ለምንድን ነው የምጮኸው? ሲጀመር ስጸልይ ራሱ ለምንድን ነው የምጮኸው? ማለት እሺ ጩሁ፣ ከጸለያችሁ ጩሁ። መጮሁን ሳይሆን የተቃወምኩት at least በሚሰማ ቋንቋ ጩሁ፣ ምን የሚተረጎም ቋንቋ ጩሁ፣ እኔ በምረዳው ቋንቋ አሜን እንድል አብረን እንድንጮህ ምናምን አይደል ፕሪንስ እንጂ ሁሉንም ነገር ወስዶ መሰናከያ ማድረግ ይሄ የአገልጋይነት ልብ ማጣት ነው። የአገልጋይነት ልብ ማጣት አለማገልገል፣ ኃጢአት መስራት ብቻ አይደለም። የአገልጋይነት ልብ ማጣት ሰዎች በሚሰናከሉበት መንገድ ማገልገልም ጭምር ነው። ያንም ማየት ያስፈልጋል። ስለዚህ በአደባባይ እኔ ልሳን በዚህ ሰዓት በአደባባይ ልሳን አልደግፍም፣ ሙሉ በሙሉ አልደግፍም፣ በጭራሽም አልደግፍም። ሰው በልባችሁ አድርጉት፣ በውስጣችሁ አድርጉት፣ በቤታችሁ አድርጉት፣ የቤተሰባችሁ ጋር አድርጉት፣ አለቀ እንጂ ወጥታችሁ እንደዛ አታርጉት። አሪፍ ሀሳብ ነው ያነሳሽው። ይሄ እንዳለ ልሳን የሚቀበሉ ቸርቾች ጋር መስተካከል ያለበት ነው። እዚህ እዚህ ሳይባል ማለት ነው። እንዳለ መስተካከል ያለበት ነገር በየቦታው።
By the way ቃሌ በ confession ደረጃ እንዳወግዝ ነው ታውቃለህ። እና
ምን ብላችሁ ነው ያወገዛችሁት?
Article 24 ብለን እስኪ ታነባዋለህ፣ ልክልሃለሁ። So ከጥንታዊ ቤተክርስቲያን ጋር የሚጻረር በጉባኤ መካከል እንደዚህ የሚያደርጉ ምናምን በሚል point of view ተቀምጦ የተወገዘ ነው እና ትንሽ
በግልህ አድርገው እንጂ በአደባባይ አታርገው ነው።
የእናንተ ነው እንደዛ የሚለው?
No፣ እናንተ ጋር ነው ወይስ ሙሉ ነው?
እያሳከኝ ነው። ቅድም እያወራ የነበረው መጥቶልኝ ነው እና አዎ እንደዛ ነው የሚቀመጠው። ያ በጉባኤ መካከል የሚደረጉት ነገሮች just general congregation እየተወራ ያለው።
Right፣ መደረግ ያለበትም እሱ ነው። በቃ በጉባኤ የሚደረጉ ነገሮች ሌላውን ለማነጽ የሚጠቅሙ ነገሮች መሆን አለባቸው እንጂ ራስን እያነጽክ ሌላውን የምታፈርስበት መሆን የለበትም ነው ዋናው ጉዳይ እሱ ስለሆነ እሱን ለማድረግ መሞከር ጥሩ ነው። ስለዚህ ትክክል ነሽ። በጣም ትልቅ concern ነው፣ መስተካከል ያለበት ነገር ነው ሉላ።
ቃሌ እዚህ ላይ ለመጨመር ትርጉሙን በማላቅበት ሁኔታ ይሄ ልሳን ትክክል ነው አይደለም፣ ከእግዚአብሔር ነው አይደለም የሚለውን እንዴትስ መፈተን እችላለሁ? በጣም አስቸጋሪ ነው። ምክንያቱም ትርጉሙን ስለማላውቀው አንደኛ እንዴት ነው ይሄ ትክክል ነው አይደለም ማለት የምንችለው? ሁለተኛው ደግሞ ቤተክርስቲያኖች ለምን allow ያደርጋሉ? ይህ አካሄድ ከመጽሐፍ ቅዱስ ውጪ እንደሆነ እየታወቀ ግን even አገልጋዮቹም መድረኮች ላይ የሚያደርጉት ነው፣ ምዕመናኑም እንደዛው። እና አንደኛው እንዴትስ ትክክል ነው አይደለም ማለት እንችላለን ትርጉሙን በማናውቅበት መንገድ? ሁለተኛ ደግሞ ቤተክርስቲያን ለምን allow ታደርጋለች የሚለው ነው ጥያቄ።
ተመልሻለሁ guys፣ ይሰማል?
ይሰማል።
እሺ፣ ቤተክርስቲያን ለምን እንደዚህ አይነት ነገሮች እንትን አትልም የሚለው ያው ሁላችንም የምንለው ነገር ነውና ስለዚህ ሁላችንም ያንን ጥያቄ መጠየቅ አለብን ብዬ አስባለሁ። ያው የቤተክርስቲያን እንትን ነው የሚሆነው፣ የቤተክርስቲያን ስራ ነው የሚሆነው። ለምሳሌ just እኛ ጋር ያንን አይነት እንቅስቃሴ እኔ እንትን አደርጋለሁ፣ pressurize አደርጋለሁ። So ሰዎች በተለይ ወደ ቤተክርስቲያን አገልግሎት የቀረቡ ሰዎች የ role ኣቸው መወጣት አለባቸው። ቤተክርስቲያን ላይ በተለይ Pentecostalism ኡ እንግዲህ offend እንደማትሆኝ አስባለሁ። እኔም Pentecostal environment ላይ ነው spiritually ያደግኩት። Pentecostalism ኡ ግን ሄዶ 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 አሁን የማይሆን ደረጃ ላይ ደግሞ እየደረሰ ያለበት ሰዓት ነው። ሁሉንም አላልኩም፣ እሺ። ግን ደግሞ Pentecostal movement ውስጥ አለን ያሉ ሰዎች ብዙ ነገር እያበላሹ ያሉበት ሰዓት ነው። ያ ነው ትልቅ ችግር የሆነው እና እነዛን ሰዎች መገሰጽ፣ tradition ኣችሁን ከመጀመሪያ ጀምራችሁ ተመልከቱት እስቲ ብሎ መምከር ያስፈልጋል። So ብዙ ከመረን የወጡ ነገሮች አሉ። በእነዚህ ሰዎች ምክንያት እያጠፉ ነው ያሉት እነዛ ሰዎች ናቸው እና ቤተክርስቲያን እነዛን ሰዎች ልጓም ማበጀት አለባት ብዬ አምናለሁ። So የቤተክርስቲያን እንትን ነው የሚሆነው። So ልንለይ የማንችልበት እንትን አለ። እኔ የምለየው ነገሮችን ልምምዶቹን በሁለት መንገድ፣ አንደኛ መንፈስን መለየት የሚችል ሰው ያስፈልጋል። ያ ጸጋ ያለው ሰው ያስፈልጋል። ሁለተኛ ደግሞ እንትን ያስፈልጋል። Doctrinally አንድ ሰው sound መሆን አለበት። Doctrinally sound በሆንሽ ቁጥር እንዲህ አይነት ነገሮችን እየተውሽ ነው የምትመጪው። Doctrinally sound ያልሆኑ ሰዎች ናቸው አሁን ችግር እየፈጠሩ ያሉት። ስለዚህ በ doctrine ነው ሰው ትክክል ነው አይደለም የሚባለው እንጂ በ experience ስላልሆነ ማለት ነው። Experience በቃ ከ doctrine ጋር ካልተጋጨ በምንም ልትዳኙ አትችይም። At same time ግን መንፈሳዊ የሆነን ነገር መንፈስን በሚለይ ሰው ማየት ይቻል ይሆናል። So doctrinally ግን sound መሆን ነው። Doctrine እያስተማርሽ በሄድሽ ቁጥር እንዲህ አይነት ነገሮች እየቀነሱ ይመጣሉ። ሁሉ ነገር በአግባብ ይሆናል። So እነዚህ ሁለት ነገሮች ማድረግ ይቻላል ብዬ አስባለሁ። Thank you ሉላ። ወደ በኋላ ላይ ግን እድል እሰጥሻለሁ ማሂ ረጅም ሰዓት ስለቆየች።
አመሰግናለሁ ቃሌ፣ እግዚአብሔር ይባርክ። Thank you so much።
እሺ ሉላ ተባረኪ። ማሂ ተመለሽ። ማሂ አለሽ?
አለሁኝ። ጨርሳችኋል? ጨርሱ ብዬ ነው።
እሺ እሷ ጨርሳለች። ያንቺን እንጠይ እናስተናግድ እስቲ።
እሺ ሰላም ብያለሁ። ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን።
ቃሌ ጥያቄ ያው እንዳለብኝ ታውቃለህ፣ ነግሬሃለሁ በውስጥ።
Yeah ነግረሽ እንኳን ደህና መጣሽ።
ጥያቄው ከምን ጋር ነው? ኢየሱስ ክርስቶስ አምላክነት ላይ ነው ጥያቄው ማለት ነው። አሁን ቤሪያ ሲያስተምረን ትክክለኛ ትምህርት ነው እያስተማረን ያለው። ለምን አንዱን አምላክ በብቸኝነት አምልኮ ነው እሱ ያለው ማለት ነው። ያህዌ እሱን አምልኪ ነው እያለኝ ያለው እና እሱ ትክክል ነው። ከምን አንጻር ከጠየቀኝ ኢየሱስ ክርስቶስ ብዙ ቦታዎች ከመደረግ አንጻር አንድ ቦታ አምላክ ነው ሲልህ አንድ ቦታ ደግሞ እንደተደረገ ያ ስጋ ደግሞ እንዳተገዛ መልሶ ያሳየናል መጽሐፍ ቅዱሳችን። እየሰማኝ ነው?
አዎ ይሰማኛል። እሺ ቤሪያ ሶልን መሰለኝ ያልሽው።
አዎ።
እሺ ልቀጥል።
እንቀጥል።
እሺ ሶል እያስተማራችሁ ያለውን ትምህርት ነው መጀመሪያ ያነሳሽው። ሶል እያስተማራችሁ ያለው ትምህርት ስህተት ነው።
አዎ፣ በኢየሱስ ክርስቶስ በኩል የሚደረግ ነው እንጂ እሱ ራሱ አምላክ አይደለም ነው ያለ።
እሺ ለዛ ነው ያልኩት።
ቆይ አንተ define ከማድረግ በፊት
ዴቫ ቆይ ዝም በል አንተ ዴቫ ዝም በል እሱ ይቀጥል።
ቆይ ቆይ አይ አይ ቆይ አንዴ ነው። አንተ define ከማድረግ በፊት እሱ ያስተማረው ልክ ነው ያለችበትን perspective ከመጽሐፍ ቅዱስ ጋር ታስቀምጠውና ከዛ ለታ ጥያቄ መልስ እንደሱ አድርግ።
Okay እሺ ማሂ actually አሪፍ ጥያቄ ነው። አለሽ?
አለሁኝ። አዎ እኮ አልኩህ እኮ እሱ አንዱን አምላክ ያ የአብርሃም ይስሐቅ፣ ያዕቆብ አምላክ ተብሎ የተጠራውን አንዱን እግዚአብሔር ነው የምናመልከው። ኢየሱስ ክርስቶስ ግን በመደረግ ላይ የተደረገ ጌታ ነው እንጂ አምላክ አይደለም ብሎ የሚያነሳው እሱን ደግሞ እንዴት አየሽ ብለህ ካሳየኝ
No አንቺ እንደዛ አንቺ እንደሱ ሳይሆን
ጥቅሱን
ጥቅሱን ልናገር ነው። ዝም በሉ። እኔ እኮ እዚህ ስመጣ አፌ አፌ የምትሉኝ ነገር እኮ የሚስጠላኝ።
ኧረ ተረጋጊ።
ዴቭ በቃ አንዴ በቃ ዴቭ አንዴ ቆይ ቆይ አንዴ ዴቭ።
በኢየሱስ ጥቅሶቹን ያስቀመጥሽ ይቺ ነው point ኡ ለማለት የፈለኩት። ለምንድን ነው የምትበሳጨው?
አሪፍ ነው። ቆይ ቆይ ገና እንዴ እኔ እንትን ላርጋት treat ላርጋት አንዴ። ግን ትክክለኛ ጥያቄ ነው የጠየቀው። ማሂ mic ክፈችና ከእኔ ጋር እናውራ።
Okay።
እሺ ዋናው
ሐዋርያት ሥራ ምዕራፍ 10:38።
ዋናው
ያዘ ቁጥሮችን።
እሺ ሐዋርያት ስራ ምዕራፍ 10 እሺ።
ቁጥር 38 ላይ ያለው ቃል።
እሺ ምን ይላል?
ያዝ አንብብ። ምን ይላል?
አንብብ። እሺ ሐዋርያት ስራ ምዕራፍ ስንት?
ቁጥር 38።
ምዕራፍ 10 ቁጥር 38።
ስለዚህ ይላል ይህ ሰው በሲና ምዕራፍ 10 ነው ያልሽው?
ምዕራፍ 10።
እሺ፣ ምዕራፍ 10 ቁጥር 38 እንደዚህ ይላል። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረሰ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእነርሱ ጋር ነበርና ከእርሱ ጋር ነበርና ይላል። እሺ፣ ኢየሱስ አምላክ አለመሆኑን ያሳያል።
በመደረግ
ማሂ ማሂ እየሰማሽ እሺ፣ ኢየሱስ አምላክ አይደለም የሚለውን ክፍል እዚህ ጋር የቱ ጋር ነው ብሎ አሳየሽ ሶል?
አነበብከው አይደለ? አንብበው ደግመህ።
እሺ፣ የሚያሳየው ቦታ ላይ ታስቆምኛለሽ። እሺ፣ ላነብ ነው፣ ቀስ ብዬ ነው የማነበው። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም እየተገዙትን ሁሉ እየፈወሰ ዞረ ይላል።
Okay፣ በቃ እዚህ ጋራ ቀቢው ማን ነው? Already ጌትነቱን ራሱ እንደተቀባ ነው እያሳየን ያለው ማለት ነው። አምላኩ የቀባው ነው። ያው ቀቢው ነው አምላክ እግዚአብሔር ማለት ነው።
እሺ፣ እዚህ ቦታ ላይ ኢየሱስ አምላክ አለመሆኑን የሚያሳየው የቱ ጋር ነው ያለ
አምላክ ይቀባል እንዴ? አምላክ የት ጋር ነው የሚቀባው? አምላክ አይቀባም፣ ቀባው እንጂ።
መቀባት ማለት
አምላክ አይደለም። እዚህ ጋር መቀባት ነው፣ መሲህ ማድረግ።
ምን ማለት ነው?
መሲህ ነብይ
መሲህ ማድረግ ማለት መሲህ ማድረግ ማለትስ ምን ማለት ነው? መሲህ ማለት ነብይ ማለት ነው እንዴ ማሂ?
ምን ማለት ነው ታዲያ? ተቀባ የተቀባ መሲህ አይደለ እንዴ? አዎ።
መሲህ ማለት ነብይ ማለት ነው ወይ ነው ያልኩሽ?
No፣ ነብይ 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 ነው። የተቀባ ደግሞ መሲህ የሚጠብ ነው።
እሺ፣ መሲህ የሚለው ቃል ቀጥታ ትርጉሙ የተቀባ ማለት ነው። Of course ምን ለመሆን የተቀባ ነው?
ጌታ ለመሆን፣ ጌታ እንዲሆን፣ ጌታ እንዲሆን ነው።
ጌታ እንዲሆን። እሺ፣ የቱ ጋር ነው ጌታ እንዲሆን የሚል ያለው እዚህ ቦታ ላይ?
ቀቢው ነው ጌታ ያደረገው። ቀቢው ማን ነው?
ቆይ፣ ሌላ ጥቅስ ላይ ሳትሄጂ ይሄን ጥቅስ ስለጠቀሽ ቁጥር 10 ላይ፣ ምዕራፍ 10 ላይ ሊቀባው ነው ጌታ የማነው ጌታ ሊያደርገው ነው የቀባው ይላል።
እኮ ጌታ የሆነው እኮ ስለተቀባ አይደለ እንዴ?
ጌታ የሆነው ስለተቀባ፣ ጌታ የሆነው ስለተቀባ ነው የሚለው ጥቅስ የቱ ጋር?
እኔ እንደዚህ ድርቅ ያለ ጥያቄ
ማሂ ማሂ mute ክፈች።
እኔ ድርቅ ያለ ጥያቄ ጠይቀኝ ከሆነ ይቅርብኝ።
እሺ፣
መልሶች እንድትመልስ
እየሰማሽ ነው አይደለ? የማወራውን አሁን ይሰማሻል የማወራው?
ያ የሰማሁህ ነው።
እሺ፣ በቃ የጠየኩሽ simple ጥያቄ የአንቺ ከተናገርሽው ማለት ነው። ይሄን እያልኩሽ ያለሁት by the way ለምን መሰለሽ? ያመጣሻቸው ጥቅሶችና ልጁ የነገረሽ ነገር ሙሉ በሙሉ ተፋልሶ ያለበት ስለሆነ እንድትረጁ ነው፣ አንቺ ራስሽ ማለት ነው። እንዴት ተፋልሶ እንዳለበት እንድትረጁ ነው። ለምሳሌ እዚህ ቦታ ላይ ሲቀባው ነው ጌታ የሆነው የሚል ነገር ከየት መጣ? ተቀብቶ ነው ጌታ የሆነው የሚል ነገር አለ እዚህ ቦታ ላይ ማሂ? እንድታሳይኝ ነው። በቃ already ልክ ነው ያስተማረኝ ስላልሽ ማለት ነው። የቱ ጋር ነው ተቀብቶ ነው ጌታ የሆነው የሚል ያለው?
እኮ ተቀብቶ የቀባው ማን ነው ነው? ያ ቀቢው ማን ነው?
ቀቢው ጋር ሳይሆን ትልቁ ጥያቄ አንቺ ቆይ፣ ቀቢው ማለት እንደ መቀባት ራሱ ምን ማለት
ቃሌ።
እሺ ቆይ ማሂ ማሂ ሳወራ መሀል መሀል አትግቢ። እሺ፣ ሳወራ መሀል መሀል አትግቢ። በጣም ተደማምጠን ነው የምናወራው። ስለዚህ በዚህ ቦታ ላይ የመጀመሪያው ጥያቄ ራስሽ ስላነሳሽ ማለት ነው። በዚህ ቦታ ላይ የቀባው ጌታ እንዲሆን ነው የሚል አለ ወይስ የለም? ማሂ፣ ወደ ሌላው ነገር በኋላ እንሄዳለን። ነይ ከ pause ተመለሽ።
ነይ ተመለሽ።
ይቅርታ አለ።
መጣሽ? ሙሉ በሙሉ እንትን pause ሆነሽ ነበር። እሺ፣ ስለዚህ እዚህ ቦታ ላይ ሲቀባ ነው ኢየሱስ ጌታ የሆነው የሚል አለ ወይስ የለም ነበር ጥያቄ የነበረው።
Okay፣ ሲቀባ ነው ጌታ የሆነ የሚል የለም፣ ግን ቀቢ አለ፣ ተቀቢ
በቃ ከሌለ የጌትነትን ጉዳይ አውጪው መጀመሪያ፣ አለቀ። የለም። ስለዚህ አሁን ወደ ቀቢና ተቀቢ እንሂድ። በመቀባት ነው ጌታ የሆነው እንዳትደግሚው፣ እሱን ብትችይ ለእሱም እንዳትደግመው በይልን። ምክንያቱም ተቀብቶ ነው ጌታ የሆነው የሚል ነገር የለም፣ ጭራሽ መጽሐፉ ላይ የለም። ስለዚህ አሁን የቀቢና የተቀቢን ጥያቄ ነው የምናነሳው ማለት ነው። Well፣ የጌትነት ጉዳይ ሳይሆን አሁን ሌላ issue ነው የምናነሳው። ይሰማሻል አይደል? አሁን ስለ መቀባት እንትን ላወራ ስለሆነ ማለት ነው። ስለ መቀባባት
ስለዚህ ስለ መቀባቱ ከሆነ እሺ፣ እዛው ላይ ጌታ
የጌትነት ጉዳይ የቱ ጋር ነው ጌታ መደረጉ የሚያሳየው?
የሐዋርያት ሥራ ምዕራፍ 2:36።
አይ፣ ወደ ሌላ ጥቅስ ሳትሄጂ አውሪ እንጂ እህቴ።
እኔ እዚሁ ላይ ስለዚህ ሆነን አይደለም እንዴ?
ምዕራፍ 10 ላይ ነበር። ከመቼው ምዕራፍ 2 ሄድሽ? የተለያየ አውድ ነው እያወራሽ ያለሽው።
በመደረግ አሁን እዚህ ላይ በመደረግ ነገር ጨርሰናል ስላልክ ይሄኛው የጌትነቱን ነገር የቅባቱን ጨርስ።
ስለዚህ ቅባቱ ይቅርብሽ፣ በቃ።
እሺ፣ ይቅር ይቅር፣ ይሄኛው መልስ ጌት
አሃ፣ ይቅርብሽ። እሺ፣ ግድ እንግዲህ። እሺ፣ እስቲ ደግሞ ምዕራፍ 2 ላይ እንሂድ። ቅባቱን ትተነዋል፣ ትተዋለች እህቴ ማሂ። ስለዚህ ወደ ምዕራፍ 2 እንሂድ። So ዛሬ አንድ ነገር ተምረሻል ብዬ አስባለሁ። ኢየሱስ በመቀባት ጌታ ሆኗል የሚል አንድ ቦታ እንኳን የለም፣ አንድ ቦታ። ስለዚህ አሁን ቀጥታ የምንሄደው ምዕራፍ 2 ላይ ነው። ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ ምን ተናገረ፣ መጀመሪያ ስለ ጌታ ኢየሱስ ክርስቶስ ምን ተነገረ የሚለውን ነገር አስቀድመን እስቲ እናንብብ። እሺ፣ እንደዚህ ብሎ ይናገራል። እንግዲህ ስሚ፣ በደንብ በደንብ ትሰሚያለሽ። የሰማሽኝ ነው አይደል? እንዳትቋረጪ፣ pause እየሆንሽ ስለሆነ ነው የጠየኩሽ።
ምን አልከኝ? ስልክ እየገባብኝ ስለሆነ ይቅርታ።
እኮ አይ፣ ስልክ እየገባብሽ ከሆነ ማውራቴ ጥቅም ስለሌለው እየሰማሽኝ ነው ወይ ነው ያልኩሽ። ማይ
እየሰማሁ ነው። እንትን እላለሁ፣ silent ነው የማደርገው። አጠፋለሁኝ። እሺ፣ አሁን እሰማሃለሁ። አንተ ከአንተ ጋር ነው ያለሁት። ቀጥል።
መልካም። እንግዲህ ከመጀመሪያ ጀምሬ ነው የማነብላችሁ፣ ጴጥሮስ ከሚናገረው ማለት ነው። የእስራኤል ልጆች ሆይ ከሚለው ከቁጥር 21 ጀምሬ አነብላችኋለሁ እና ሳነብ በደንብ ተከታተይ። የእስራኤል ሰዎች ሆይ፣ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምርና በድንቆች በምልክቶችም ከእግዚአብሔር ዘንድ የተገለጠ ሰው ነበር። እሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ስለምን ሊነሳ ነው? ስለ መስቀል ሞትና ስለ ትንሣኤ። በደንብ ስሚ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና ብሎ የዳዊትን መዝሙር ያስቀምጣል። ከዛ በኋላ ይቀጥላል። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ፣ you see፣ ስለ ትንሣኤ ነው እየተነገረ ያለው ማሂ። በጭራሽ ኢየሱስ ክርስቶስ ሲጀመር ገና ጌታ አድርጎት ነው የሚል ነገር አይደለም። ስለ ትንሣኤ ነው እየተነገረ ያለው። ኢየሱስ ጌታ የነበረው አስቀድሞም ነው። መምህርና ጌታ ትሉኛላችሁ ሲል ነበር። አሁን ጴጥሮስ ሙሉ በሙሉ እየተናገረ ያለው ስለ ትንሣኤ። ይህን ኢየሱስን ለዚህ ነው አውድ እንዳይጋጭ ያልኩሽ ቅድም ማለት ነው። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን የምታዩትን እናንተ አሁን የምታዩትን የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። እንግዲህ ይህን እናንተ የሰቀላችሁትን፣ ስለ ትንሣኤ ነው እየተወራ ያለው፣ ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። Okay። ስለዚህ የመጀመሪያው ነገር ሰቅላችሁ ገላችሁታል፣ እግዚአብሔር አስነስቶታል፣ ጌታም ክርስቶስም አድርጎታል። ጌታም ክርስቶስም አድርጎታል የሚለው ሀሳብ ከትንሣኤው ጋር አብሮ የተነሳ ነገር ነው። ከትንሣኤው ጋር አብሮ የተነሳ ነገር ነው። ይሄ ታዲያ ምን ማለት ነው? ከትንሣኤው ጋር አብሮ ቢነሳም ጌታ ያደረገው በቃ ኢየሱስን እግዚአብሔር ነው። ስለዚህ እሱ አምላክ አይደለም ማለት ነው እንዳትይ የሚያደርግ ነገር አለ። እሱ ምንድን ነው? ኢየሱስ ክርስቶስ ከሞት ሲነሳ በሁሉ ነገር ላይ፣ በነገራችን ላይ አምላክ አደረገው አይልም። እሺ፣ ጌታ አደረገው ነው። ገዢ አደረገው በሁሉ ነገር ላይ ነው። ለምንድን ነው በሁሉ ነገር ላይ ገዢ አደረገው የተባለው? ኢየሱስ ክርስቶስ ለሞት ተላልፎ ሲሰጥ ሰዎች ሁሉ የመሰላቸው እሱ በእግዚአብሔር እርግማን ስር የወደቀ ወንጀለኛ። ከዛስ ኢየሱስ ክርስቶስ ግን ከሞት ሲነሳ በሁሉ ላይ ጌታ የመሆኑ ጉዳይ ተገለጠ። ይህን ያደረገው of course አባቱ ነው። ከሞት ሲያስነሳው በሁሉ ነገር ላይ ገዢ የመሆኑን ጉዳይ አረጋገጠ። የሞት ጭምር ገዢ የመሆኑን ጉዳይ፣ ሞት ጭምር እንደማያሸንፈው አረጋገጠ። Okay፣ ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ አሁን ይወቅ የተባለበት ምክንያት እሱ። ለማንኛውም ግን ይህንን ክፍል የበለጠ ለማብራራት ሌሎች ክፍሎችን ደግሞ ላሳይሽ፣ በደንብ እነሱን ሳሳይሽ ደግሞ ግልጽ ይሆናል ማለት ነው። እሺ፣ ሮሜ ምዕራፍ 1 ተመለሽ። Host ሆናለች ተመለሽ።
እያየሁ ነው እኮ፣ ችግር የለውም። መጽሐፍ ቅዱስ እያየሁ ስለሆነ።
እሺ፣ አይ እያየሁሽ ባወራሽ ጥሩ ነው። ለዛ ነው የመለስኩሽ ያለሁት። Anyway ግን ሮሜ ምዕራፍ 1 ላይ ደግሞ እንመልከት። ጌታ አደረገው እንጂ አምላክ አደረገው አይልም። እሺ፣ ጌትነት የሚለው ሀሳብ የገዢነትን ጉዳይ የሚያሳይ ነው። በሁሉ ነገር ላይ አባቱ ገዢ አደረገው። ከሞት ሲያስነሳው በሁሉ ነገር ላይ ገዢ እንደሆነ ተገለጠ ነው ማስረጃ። ወደ ሮሜ ሰዎች ምዕራፍ 1። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ፣ እሺ፣ እንደ ቅድስና መንፈስ ግን ከሙታን መነሳት በኃይል የተነሳ፣ በሥጋ ከዳዊት ዘር የተወለደ እንደ ቅድስና መንፈስ ግን በኃይል የተነሳ የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከሞት ሲነሳ ጌታ መሆኑ፣ የእግዚአብሔር ልጅ መሆኑን የተገለጠው። Okay፣ የእግዚአብሔር ልጅ መሆኑ ተገልጧል። ከዛስ እርሱም ጌታችን ኢየሱስ ክርስቶስ ነው ይልና ቀጥሎ ያለውን ሐሳብ በደንብ እንድትመለከቱ፣ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበለናል። ከሞት ስለተነሳ ኢየሱስ ክርስቶስ አሁን በስሙ በአሕዛብ ዘንድ መታዘዝ ይሆናል። በቃ ሁሉም ለሱ ስም ይታዘዛል። ሁሉም ለሱ ስም ይገዛል። ከሞት መነሳቱ ሁሉም እንዲገዙለት ነው ያደረገው። ለዛ ነው ያሳደዱት የተገዙለት እነ ጳውሎስ። ለዛ ነው መጀመሪያ ያላመኑት እነ ያዕቆብ የተገዙለት። ለዛ ነው ከሞት በመነሳቱ የሁሉ ገዢ መሆኑ ተገለጠ። ጌታ አደረገው የሚለው ሐሳብ ይህንን የተሸከመ ሐሳብ ነው እንጂ አምላክ አደረገው ምናምን ማለት፣ ኢየሱስ አምላክ ነውና እግዚአብሔር ጌታ አደረገው ሁለት የተለያዩ ሐሳብ፣ ሙሉ በሙሉ የማይገናኙ ሐሳቦች ናቸው። ጌታ አደረገው በትንሣኤው ምክንያት የሁሉ ገዢ ሆኖ መገለጡን የሚያሳይ ብቻና ብቻ ነው። ሮሜ ላይ የምታገኘው ሐሳብ እሱ ነው። ይሄም ግልጽ ካላደረገው ፊልጵስዩስ ምዕራፍ 2። ከኔ ጋር ነሽ? እየሰማሽ ነው?
በደንብ የሰማሁ ነው።
Good። ፊልጵስዩስ ምዕራፍ 2 እንደዚህ ይላል። እስቲ ላንብብልሽ። በግሪኩ ወሂድ አስተምሮኛል ምናምን ብለሽኝ ስለነበረ እንግዲህ ግሪኩን ራሱን አሁን የተማርሽውን ግሪኩን ሁሉ ማምጣት ትችያለሽ ምናምን እና ልናወራባቸው እንችላለን። So የፊልጵስዩስን መልእክት ግን አንዴ ላውጣና ላንብብልሽ፣ ምዕራፍ 2 ላይ ምን እንትን እንደሚያደርግ ማለት ነው። እንደዚህ ይላል ፊልጵስዩስ ምዕራፍ 2 ቁጥር 6፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። Okay፣ የግሪኩ μορφὴ θεοῦ ὑπάρχων የሚለው ሐሳብ ቀጥታ ኢየሱስ ክርስቶስ ሰው ሆኖ ራሱ አምላክነቱን እንዳልተው የሚያሳይ ነው። የመለኮት መልክ ወይ ደግሞ የአምላክነት ባህሪውን እንዳልተው የሚያሳይ ነው። ቃሉ continuous የሆኑ ነገሮችን የሚገልጽ imperfect ቃል ነው። Okay፣ ስለዚህ ቀጥታ የግሪኩ ቃል በቀጥታ ኢየሱስ ሰው ሲሆን ራሱ አምላክነቱን ትቶ እንዳልሆነ ሰው የሆነው የሚያሳይ ነው። በእግዚአብሔር መልክ ሲኖር ሳለ የሚለው ሐሳብ እሱ ነው የሚያሳየው። ከዛ እንቀጥል። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ከእግዚአብሔር ጋር እኩል ነኝ ብሎ በቃ ኢመዋቲነትን ይዞ መቆየትን እንደሚገባ ነገር አልቆጠረም። ታዲያ ራሱን ባዶ አደረገና ወረደ። ራሱን ባዶ ማድረጉ ሰው ስለመሆኑ የሚያሳይ ነው። ስለዚህ ኢየሱስ ክርስቶስ አምላክነቱን አልተወም ሰው ሲሆን ራሱ ነው። ግሪኩ ቀጥታ የሚያሳየው by the way እሱ ነው። ግሪኩ ቀጥታ የሚያሳየው እሱ ነው። ከዛ በኋላ እንቀጥል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። You see፣ ራሱን አዋረደ። መጀመሪያ አምላክ ሆኖ ሳለ ራሱን አዋረደ። ቀጥሎስ ማዋረዱን በምን ገለጠው? ሰው ሆኖ መጥቶ በመስቀል እስከ መሞት ድረስ። ግን ይሄ ሁሉ አምላክ ሆኖ ሳለ ነው። ቀጥሎስ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይልና በዚህ ምክንያት አለ ራሱን አዋርዶ አምላክ ሆኖ ሳለ ራሱን አዋርዶ ሰው ሆኖ ራሱን ባዶ አድርጎ ለመስቀል ሞት በመታዘዙ ምክንያት በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። You see፣ አምላክ አደረገው አይደለም፣ ራሱን ስላዋረደ ራሱን ዝቅ ስላደረገ ለመስቀል ሞት ስለታዘዘ ምን አደረገ? Comment ታይና እኔ ጋ እሺ፣ comment ታይና እኔ ጋ ቀጥታ ራሱን ዝቅ አድርጎ ባዶ አድርጎ ለመስቀል ሞት ስለታዘዘ አባቱ ደግሞ ከሞት አስነሳው፣ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው ይልና ቀጥሎ ያለው ቃል በጣም ከባድ ቃል ነው። ይሄ ቃል ማለት የትንቢተ ኢሳይያስ ምዕራፍ 45 ላይ ያለ ቃል ነው። ምን ይላል? ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ በስሙ ይገዙ ዘንድ ጉልበት ሁሉ ለእኔ ይንበረከካል ያለው እግዚአብሔር ማለት ነው። ትንቢተ ኢሳይያስ ነው ምዕራፍ 45 ነው። ምላስ ሁሉ ስለ እኔ ክብር ይናገራል ያለው ትንቢተ ኢሳይያስ ላይ ምን አለ? ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። You see፣ አሁን ኢየሱስ ክርስቶስን የሰቀሉ ሁሉ ይመጡና ጌታ ነው ይላሉ። አሁን ኢየሱስ ክርስቶስ ራሱን ባዶ ከማድረጉ የተነሳ ያላከበሩት ሁሉ አሁን ያከብሩታል። ለምን? ከሞት በመነሳቱ እሱ ከሁሉ በላይ መሆኑን አሳይቷል። የሞተው ምን ስለሆነ ነው? ሰው ብቻ ስለሆነ ነው? አይደለም። በመለኮት መልክ የሚኖር ሆኖ ሳለ ጭምር ነው። አምላክ ሆኖ ሳለ ጭምር። ነገር ግን አምላክ ሆኖ ሳለ ራሱን አዋርዶ ዝቅ ስላለ አባቱ ከሞት አስነሳውና ሁሉ ነገር ለእሱ እንዲገዛ እሱ ጌታ መሆኑን እንዲመሰክር አደረገው። ትላንትና ስላላወቁት ያልመሰከሩለት ሁሉ ከሞት ስለተነሳ አሁን ምን ያደርጉታል? ለስሙ ይሰግዳል። ስለ ስሙ ክብር ያወራል። ከዚህ የተነሳ ጌታ አደረገው የሚል ቃል አለ። የሁሉ ገዢነቱ ይገለጣል በዓለም ሁሉ ነው point ኡ ማለት ነው። ስለዚህ በዚህ ቃል ላይ ኢየሱስ ክርስቶስ አምላክ ተደረገ የሚል ሀሳብ የለም። ጌታ ተደረገ የሚል ሀሳብ ነው። እሱ ደግሞ ሁሉ ነገር ትላንት ያልተገዛለት እነ ጳውሎስ ያልተገዙለት ራሱ እንዲገዙለት ነው ያደረገው። ሞት ራሱ እንዲገዛለት ነው ያደረገው። ስለዚህ የጌትነት ጉዳይ በቀጥታ ከዚህ ጋር የተያያዘ ነው። እህታችን ዜዴክስ mute ማይ አምላክ ከመደረግ ጋር ግንኙነት የለውም ይሄ።
Okay፣ ጌታ ከመደረጉ ጋርስ ገዢ ጋር እያይዘልኝ።
አሁን በነገርኩሽ
Okay።
አሁን በነገርኩሽ መንገድ ትላንትና of course ትላንትና ስላላወቁት ማን መሆኑን ስላልተረዱ ሰው ሆኖ በመምጣቱ ምክንያት ያልተገዙለት ሁሉ አሁን ይገዙለታል።
ይሄንን ልዝጋና ወደ ሌላ እንለፍ።
ተረዳሽ? ይሄ ገባሽ?
ወደ
ማይ ያለሽ? እሺ ቆይ ዴቭ።
አልገባኝም።
ለምንድን ነው ያልገባሽ? ያልገባሽ ነገር አስቀምጪልኝ።
እንዴት ነው የማይገባኝ? ምክንያቱም የተደረገበት መንገድ አይገባኝም። አድራጊው ማን ነው? አድራጊው ነው የበላይ ጌታ ያደረገ።
ምን የተደረገበት መንገድ?
ጌታ።
እሺ፣ ለምንድን ነው ምን ነው ያልገባሽ? እዛ ጋር አይገባኝም ሳይሆን ምን ነው ያልገባሽ?
እኮ እሺ፣ የገዢ ገዢ አለው ማለት ነው። ገዢ sorry፣ ገዢ አለ። ከዛ ደግሞ ከዛ እሱም ደግሞ ገዢ፣ የገዢ ገዢ ማለት ነው። ይህስ እንዴት ነው? አይደለም።
ምን ማለት ነው? እሱ እኮ ጥያቄው ራሱ የገዢ ገዢ እስቲ ምን ማለት ነው?
ምክንያቱም አባቱ አለ አይደለ? አብ አባት።
እሺ፣ አባቱ ነው ኢየሱስ።
አባት የለው የለ።
እሺ፣ አባቱ ነው ከተባለ ኢየሱስ ምን ያደርገዋል? ያ ማለት ነው ልጅ ያደርገዋል አይደል?
አዎ፣ ልጅ ያደርገዋል። ከዛ ይገዛል።
ታዲያ እሺ፣ ኢየሱስ የእግዚአብሔር ልጅ ነው ማለት by the way ኢየሱስ አምላክ ነው ማለት እንደሆነ ታውቂያለሽ?
እንዴት ሁለት አምላክ?
የምን ሁለት አምላክ ነው? ኢየሱስ የእግዚአብሔር ልጅ ነው ማለት ኢየሱስ አምላክ ነው ማለት እንደሆነ ታውቂያለሽ? ሁለት አምላክነት አይደለም ጉዳዩ። አስቀድሞ የኢየሱስ ማንነት ላይ እያወራን ስለሆነ እንዳትቀላቂው። ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ማለት ኢየሱስ ክርስቶስ አምላክ ነው ማለት እንደሆነ ታውቂያለሽ ወይ?
አዎ፣ እንደዛ ብለን እኮ ነው ያለ ነው።
Okay። ስለዚህ ልጁ ነው ካልሽ after all አምላክ ነው። ራሱን ባዶ ከማድረጉ የተነሳ ልክ ልጅ ለአባቱ እንደሚገዛ፣ ልጅ ለአባቱ የሚገዛው በሰውነት እንኳን ብንመለከት ልጅየው ሰው ስላልሆነ እንዳልሆነ ሁሉ ወልድ ለአብ የተገዛው ወልድ አምላክ ስላልሆነ አይደለም። ልጅሽ ለአንቺ ቢገዛልሽ ልጅሽ ሰው ስላልሆነ አይደለም የሚገዛልሽ። At the same time የእግዚአብሔር ልጅ ኢየሱስ ክርስቶስ ለአባቱ የተገዛው አምላክ ስላልሆነ አይደለም። ስለዚህ የመገዛት ጉዳይ ጭራሽ አምላክ አለመሆንን የሚያሳይ አይደለም በጭራሽ። ፈቃድን የመስጠት ጉዳይ ነው የሚያሳየው። ለአባቱ ፈቃዱን መስጠቱን ነው የሚያሳየው። በአብና በወልድ መካከል ያለውን አንድነት ነው የፈቃድ አንድነት ነው የሚያሳየው። የመገዛት ጉዳይ ባልፈልግም አደርገዋለሁ፣ እኔ ይህን ማድረግ አልፈልግም፣ ግን በቃ እሱ አምላክ ስለሆነ አደርገዋለሁ አይደለም። ከአባቱ ጋር ፈቃዱ አንድ ስለሆነ የሚያደርገው ነው። በፈቃድ አንድ ስለሆኑ ራሱን ባዶ አድርጎ ልጁ ስለመጣ ለአባቱ ተገዛ ተባለ። So መጽሐፍ ቅዱስ በቀጥታ የሚነግረን እሱ ነው። መጽሐፍ ቅዱሳዊውን ትምህርት ከሆነ ማለት ነው እንትን የምታደርገው። ተመለሽ ከ pause። ዴቭ ቆይ ድል እሰጥሃለሁ። እሺ አንዴ። ማ ያለሽ?
አለ።
እሺ።
Okay።
እሺ እና
እና እኔ ምንም አልገባኝም እንዴ።
ምንድን ነው ያልገባሽ አሁን ደግሞ? እሺ።
አሁን የሚገዛ አለ፣ ገዢ አለ። ምንድን ነው እኔ የምማረው ጌታ ሆይ?
ምንድን ነው የምማረው? ማይ ተመለሽ ከኔ ጋር comment እያነበበች ነው። ቆይ comment ላጥፋ መሰለኝ guys። ማን ያወጣው የበራው comment? አውቄ ነው ያጠፋሁት guys፣ አታብሩት። ማይ ተመለሽና ምንድን ነው ያልገባሽ እስቲ?
ይኸውልህ አንዴ ከሰማኸኝ ማለት ነው ቃሌ የምሬ ነው የምልህ፣ ኢየሱስ ክርስቶስን በጣም ወደዋለሁ፣ አምላኬ ነው። ግን መጽሐፍ ቅዱስ ላይ አምላክ ነው ብዬ ብዙ ቦታዎች ሳይ አንዳንድ ቦታ አምላክ እንዳልሆነ፣ አንዳንድ ቦታ አሁን መደረግና አለመደረጉ ላይ ነው ዋና ችግሬ ማለት ነው። ኢብን ከመፍጠር።